ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? ይህ ድንቅ ፍጻሜ የእንግዳችን ፕሮግራም ነው። በዛሬ እንግዳችን ፕሮግራም ላይ ወንድም ብርሃኑ ሸፍኔን ጋብዤላችሁ መጥቻለሁኝ። እንግዲህ በጣም ሰፊ የህይወት ተሞክሮ ያለው ወንድም ነው። ይልቁንም ደግሞ አስፍተንና አብዝተን ጸሎት ላይ እንነጋገራለን፣ አምልኮ ላይ እንነጋገራለን። ከዚህ ውይይት በጣም ጠቃሚ ነገር ስለምታገኙ እስከ መጨረሻው ድረስ እንድትከታተሉ ጋብዛችኋለሁኝ። ፕሮግራሙን ቲዩቡን subscribe፣ share፣ like ማድረግ እንዳይረሳ። ወደ ፕሮግራማችን እንሄዳለን። እንግዲህ በመላ ዓለም ሆናችሁ ይህን ዝግጅት የምትከታተሉ የድንቅ ፍጻሜ ቤተሰቦች ዛሬ የብዙ ሙያ ባለቤት በእግዚአብሔር ቤት ደግሞ ለብዙ ጊዜ በአገልግሎት የቆየ ወንድምን የህይወት ተሞክሮ ለእናንተ ለማካፈል ይዤ ቀርቤያለሁኝ። ወንድም ብርሃኑ ሸፍኔ ዛሬ ከኛ ጋር ነው የሚሆነው። ከወንድም ብርሃኑ ጋር የሚኖረንን እጅግ በጣም አስተማሪ ቆይታ እንድትከታተሉ በአክብሮት ጋብዛለሁ። ፕሮግራማችንን subscribe፣ like እና share ማድረግ እንዳትረሱ። እንዲህ ማድረጋችሁ የእግዚአብሔርን ስራ እንደሰራችሁ ቆጥራችሁ በትጋት እንድታደርጉት ላሳስባችሁ እወዳለሁኝ። ብርዬ ጤና ይስጥልኝ፣ ጤና ይስጥልኝ። እንኳን ወደ ስቱዲዮአችን በሰላም መጣ።
እንኳን ደህና ቆያችሁኝ።
አክብረህን ስለመጣ እጅግ በጣም ደስ ብሎናል። በድንቅ ፍጻሜ ቤተሰቦች ስም እጅግ አድርጌ አመሰግናለሁ። እንግዲህ ይህንን አገልግሎት ወይም ደግሞ የዩቲዩብ አገልግሎት በመላው ዓለም ላይ ሆነው የሚከታተሉ በጣም ብዙ ቤተሰቦች አሉን። አስተማሪ ሰዎች፣ የህይወት ተሞክሮ ያላቸው ሰዎች እንዲመጡና ህይወት ተሞክሯቸው በዘመናት እግዚአብሔር በቤቱ ያስተማራቸውን በጎነቱ መልካምነቱን ደግሞ እግዚአብሔር ያስተማራቸውን ጥበብ እውቀት እንዲናገሩ በጣም የሚናፍቁ የሚጓጉ ቤተሰቦች አሉና እንግዲህ በእነሱ ስም አመስግኛለሁ ማለት ነው። እስቲ ብርሃኑ ማን ነው የሚለው ነገር ለአድማጭ ተመልካቾቻችን አንተ ራስህ አንደኛ ከሙያ አንጻር፣ ሁለት ከመንፈሳዊ አገልግሎት አንጻር ራስን አስተዋውቀን።
አመሰግናለሁ። ስሜ ብርሃኑ ሸፈኔ ይባላለሁ። በሙያ የሂሳብ ባለሙያ ነኝ። የግል accounting firm አለኝ። ላለፉት 42 ዓመታት አካባቢ በሂሳብ ስራ ላይ አለሁኝ። አሁንም እየሰራሁ ነው። በመንፈሳዊ ነገር ከ1984 ዓ.ም. ጀምሮ በጌታ ቤት አለሁ። ወደ 33 ዓመት ገደማ የማመልክበት ቤተክርስቲያን የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን መገናኛ አጥቢያ ነው እና ይህን ይመስላል።
ድንቅ ነው ብሬ። መጀመሪያ ስንገናኝ ፓስተር ልበልህ ወይስ ማን ልበልህ ብዬ ስልህ አይ ወንድም ነው የምትለኝ ብለህ በማስጠንቀቂያ ነው የነገርከኝ። እና የወንድም ነገር እንዴት ነው?
እንግዲህ በመጽሐፍ ቅዱስ ውስጥ ከመጠሪያዎች ሁሉ ከፍ ያለ መጠሪያ ወንድም ወይም እህት የሚለውን እመርጣለሁ። ምናልባት በዚህ ዘመን ላይ በአገልግሎት ጸጋ ሰዎች የሚጠሩበት አለ። እኔ የጸጋው መገለጫ ነው ብዬ የማስበው። ከዛ ባሻገር ግን በስራ ያገኘነው፣ ተምረን ያገኘነው፣ ለፍተን ያገኘነው ሳይሆን እንዲሁ የተሰጠን ስለሆነ የአገልግሎቱ መጠሪያ እንጂ የሰው መጠሪያ ባይሆን እመርጣለሁ። ስለዚህ ወንድም የሚለው ስም ተገቢ ነው ብዬ አስባለሁ።
ማለት የተለመዱ አሁን ልክ እንደ ስም በስም ደረጃ የተወሰዱ ያሉ አጠራሮች አሉ። ሰውን በተጠራበት ጥሪ ወይም ደግሞ ባለው ጸጋ ለምሳሌ ነቢይ ገሌ፣ አንድ ነቢይ ብሎ ሰውን መጥራት ተለምዷል። ሐዋርያ ገሌ ሐዋርያ ብሎ ልክ እንደ ስም መጥራት ተለምዷላ። እነዚህ office ኦች አሉ፣ ያው ይታወቃል። ኤፌሶን 4:11 ጀምሮ ያለው አምስቱ office ኦች ምንላቸው አሉ። በዚህ ማዕረግ አለመጠራት ደግሞ የሚያስኮርፋቸው ሰዎችም ገጥሞኛል። እኔ እገሌ ነኝ ብለው ማዕረጋቸውን ጠቅሰው እንዴት እንደዚህ ብለህ ገንጥለህ ትጠራኛለህ ብለው የሚያኮርፉ አሉ። እና በተቃራኒው አንተ ደግሞ አይ no no፣ እኔ ወንድም ነኝ፣ ወንድም ልጠራ ብለህ ይህን ስም መርጠሃል። ያው መጽሐፉ የመጀመሪያዊቱን ቤተክርስቲያን በዚህ መንገድ ነው የሚያስተዋውቃት። መጠሪያቸው የነበረው ደቀ መዝሙር፣ ወንድም፣ እንደዚህ የመሳሰሉት ነገሮች ናቸውና ይህ እንዴት ታየዋለህ ታዲያ?
ያው ሲጀምር እንዲህ አይነት መጠሪያዎች በቤተ ክርስቲያን ሲሾም ወይም ቤተክርስቲያን ስታጸድቅ ነው። እኔ በቤተክርስቲያን ውስጥ የትኛውም ፓስተር ወይም ወንጌላዊ ወይም ሐዋርያ የሚለው አልተሰጠኝም። ቢሆንም ግን እንደ ቤተክርስቲያን አገልጋይ እኔ እሱ ስሙ መጠሪያችን ነው ብዬ አላስብም። የአገልግሎታችን መለያ ሊሆን ይችላል። በመጽሐፍ ቅዱስ ውስጥ ብዙ ቦታ ላይ ሐዋርያቶችም ደቀ መዛሙርቶችም ሲጠራሩ መጽሐፉም በስማቸው ነው እየጠራ ያለው እና እኔ እንደ መጠሪያ መገልገሉ ብዙ አይመቸኝም። አንዳንድ ሰዎች በእርግጥ ያኮርፋሉ። እንደውም በመጋቢነት የሚያገለግል ሰው በአማርኛ መጋቢ ካልከው ሁሉ ቅር ይለዋል። ፓስተር ለምን አላልከኝም ይላል። አንድ ወቅት ላይ አንደኛ መጋቢ፣ አንድ አገልጋይ፣ በጸጋ የሚያገለግል አገልጋይ ደውሎ ፕሮግራም ሊያስይዘው ሲፈልግ እና የጠራው ስም ነቢይ ከሌ ብሎ ነው የጠራው እና ለካ ሰውየው ወደ ሐዋርያነት አድጓል እና ስሜን በትክክል ስላልጠራህ አልመጣም።
አልመጣም።
ይሄ ቀልድ ነው ለእኔ።
እንግዲህ ብሬ ካነሳኸው አልቀረ ይሄ ነገር ያው ብዙ ጊዜ የሚያነጋግርም ነው ደግሞ የሚያከራክርም ነው። በዚህ ጉዳይ ላይ አንድ ፕሮግራም ሰርተን ነበር ከዚህ በፊት ከአንድ ሰው ጋር። አንዳንድ ጊዜ ሰዎች በቤተክርስቲያን ይሰጣቸዋል ሹመት ሳያውቁት ማለት ነው። ስለዚህ ወንጌላዊ ተብለው ይሾማሉ። በኋላ ሲደርሱበት ሲያውቁት ለካስ እነሱ ነቢይ ናቸው ወይም ሐዋርያ ናቸው። አአ እኔ ወንጌላዊ እናንተ ናችሁ የሰጣችሁኝ፣ እግዚአብሔር የሰጠኝ ሹመት ይሄ ነው ብለው ወደዛ ይቀይራሉ። አንዳንዶቹ ደግሞ ይሄ ጊዜ እየጠበቀ የሚነሳ ማዕበል አለ አይደል? የነቢያት ማዕበል፣ የሐዋርያት ማዕበል አለ እና ወንጌላውያን ነበሩ ድሮ፣ ወደ ፓስተርነት አደጉ፣ finally ወደ ነቢይነት መጡ። አሁን ደግሞ የመጨረሻው ነገር ሐዋርያ ሆነ። Even ሐዋርያነት ከሁሉም ይበልጣል የሚል አስተሳሰብም ተይዟል። ከዚህ ጋር ካሉት በሙሉ ይበልጣል ወይም ሁሉን ያዛቸዋል ሁሉም የሚል አስተሳሰብም ተይዟል። እግረ መንገዳችን እስቲ አንስተነው እንለፍ። ያው ሁሉም ውስጥ ያለ ጥያቄ ስለሆነ ያንተ ምልከታ ምንድን ነው እዚህ ላይ? ጸጋ ያድጋል ወይ ነው?
Office ኡ ጸጋ ሊያድግ ይችላል። ጸጋ ያድጋል።
ጸጋ ያድጋል።
ግን የመጋቢነትም ጸጋ አስተማሪነትም ጸጋ አንድ ሰው ሊኖረው ይችላል። አሁን ችግሩ መጠሪያ ስላደረግነው ነው። መጋቢ፣ አስተማሪ፣ ዶክተር እያልክ መጥራቱ ከባድ ነው። ግን አንድ ሰው የመጋቢነትም ጸጋ ሊኖረው ይችላል፣ ደግሞ የአስተማሪነትም ጸጋ ሊኖረው ይችላል እና ይሄ ጸጋ ስላለው መምህር ተብሎ ሲጠራ አልሰማውም፣ ወይም አስተማሪ ተብሎ ሲጠራ አልሰማንም። ለእኔ የስሙ አስፈላጊነት ነው ወይስ ደግሞ የጸጋው አስፈላጊነት ዋና ነገር ብዬ ነው የማስበው። የትኛው ይበልጣል ለሚለው የትኛው ነው ዋና ተልኳችን የሚለውን ስንመለከት የመጀመሪያው የሚቀድመው ተልእኮ ሂዱ ወደ ዓለም ሁሉ ወንጌልን ስበኩ ነው። አንድ ቴሌቪዥን ላይ አንድ ሰው ተጠየቀና እነዚህን አምስቱን office ኦች በምን ትመስላቸዋለህ ብሎ ሲጠይቁት እኔ በአምስት ጣቴ ነው የምመስላቸው አለና አውራ ጣቱ ሁሉንም ይሄንን ስለሚነካ ይሄ ሐዋርያ ነው አልኩ አለ። ምክንያቱም በሐዋርያነት ያገለግሉ ሰዎች ሲፈውሱም፣ ትንቢት ሲናገሩም፣ ቤተክርስቲያን ሲተክሉም፣ ሲመግቡም መጽሐፍ ቅዱስ ላይ ያሳያል እና አውራ ጣትን እንደዚህ አሳየዋለሁ አለ። ሁለተኛው ይሄ አመላካች ነው አለ እና በእኛ ሌባ ጣት ነው የምንለው፣ ግን ከሌባ ጣት ይልቅ አመልካች ጣት የሚባለው ነው የሚመረጠው እና አመላካች ነው። ሰው የነቢይነትን አገልግሎት በዚህ አየዋለሁ አለ እና ነገር ግን ከነዚህ ከአምስቱ ጣቶች የትኛው ይበልጣል አለ እና ስናይ የመሀል ጣታችን ነው። ትክክለኛ ተፈጥሮ ካለ የመሀል ጣቱ ነው እና የመሀል ጣቱን ወንጌላዊ ነው የምለው አለ እና ከፍተኛ ቦታ መሰጠው እሱን ነው አለ። ምክንያቱም ይሄኛው ያላመጣውን ቤተክርስቲያን ውስጥ የምታሳድገው ደቀ መዝሙር የምታደርገው ሰው የምታስተምረውም ሰው የለም። ከዛ ባሻገር የመጋቢነቱን አገልግሎት ደግሞ ይችኛዋ ጣት የቀለበት ጣት ትባላለች አለ እና ይሄ ሰው ከቤተ ክርስቲያን ጋር የተቆራኘ ነው፣ የመጡትን ደቀ መዝሙር አድርጎ የሚያሰማራ ሰው ነው አለ እና ትንሿ ጣትን ግን ጆሮአችን ሲበላን የምናክባት ነች እና ይህንን አስተማሪ ነው የምለው አለ። ሁሉም አገልግሎቶች አሉ፣ ግን ለእኔ የላቀ አገልግሎት የምለው የወንጌል ተልእኮ ወይም ወንጌላዊ ስፍራም ሊሰጠው የሚገባ፣ ትኩረትም ልንሰጠው የሚገባ፣ ሁሉም እንደ ጸጋችን እናገለግላለን። እና እኔ በዚህ ዘመን በአብዛኛው ወንጌላዊ ሲሾምም ብዙ አናይም። አሁን
ብዙ የሚፈለግ አይመስልም።
አይፈለግም። ደግሞ የወንጌል ተልእኮ ካለ ደግሞ ከከተማ መውጣት አለብን እና ብዙ ሰው ከክፍለ ሀገር ወይም ከክልል ወይም ከገጠር አገልግሎት ጋር ተማምኖ የወጣ እስኪመስል ድረስ ብዙ አይፈለግም።
አይፈለግም።
ጌታ ደግሞ የሚለው ሂዱ ነው።
ሂዱ ነው።
ስለዚህ እኔ ከስሙ ጋር አይደለም፣ ዋናው ከአገልግሎቱ ጋር ነው። እኛ በስራ ላይ ያለን ሰዎች በመጋቢነትም ማገልገል ትችላለህ፣ በነቢይነትም ልታገለግል ትችላለህ፣ በአስተማሪነትም ልታገለግል ትችላለህ። ግን ወደ ቤተ ክርስቲያን መዋቅር ስትመጣ ስራህንና ንግድህን ተው የሚሉት ቋንቋ አለ። ስለዚህ ለዘላለም ይህን ሹመት የምናገኝ አይመስለኝም ባለንበት ቤተ ክርስቲያን እና የተሳሳተ አመለካከት አለ። ከዚህ ሁሉ ስሙ ሳይሆን ተግባሩ ላይ ትኩረት ቢሰጥ፣ ለእኔ ወንድም ብርሃኑ የሚለው መጠሪያ በጣም ደስ ይለኛል። ሌላው አገልግሎት ሹመቱ እንኳ ቢመጣ።
ግን አሁን ብሬ መቼስ የሚገርም ምሳሌ ነው የሰጠህን። Somebody ተናገረ ብለህ ያልከው ነገር በጣም የሚገርም ነገር ነው እና የሚገርም እይታ ነው። በጣም ደስ ይላል። ገላጭ ነው። በጣም ገላጭ ነው። በጣም በጣም ገላጭ ነው። ይሄ ማለት ግን አንተው ጸጋ የለም ማለት አይደለም። ወንድም ብርሃኑ ስትባል አንተው የምታገለግልበት አለ። ምሳሌ ትሰብካለህ፣ ታስተምራለህ፣ ታሰለጥናለህ። ቤተክርስቲያን በሽምግልና መርተሃል። እነዚህ ሌላም ሌላም አገልግሎቶች እንግዲህ ያለፍክበትን 33 ዓመት በቀላል አላለፈም። በብዙ ውጣ ውረድ ውስጥ አልፏል። በብዙ መታሸት ውስጥ አልፏል። መውደቅ መነሳት ውስጥ አልፏል። በአገልግሎት ውስጥም አልፏል። እንደውም በአንድ ወቅት የሙሉ ጊዜ አገልጋይ የመሆን ፍላጎት እንደነበረ ሰምቻለሁ። ልክ ነው አይደል?
እውነት ነው። በጣም እጸልይ ነበር። ምክንያቱም ይሄ ጥሪ ባላቸው አገልጋዮች በጣም እቀና ነበር። ምክንያቱም የበራልን ብርሃን ዓለምን የሚያስክድ ነው እና በዚህ አገልግሎት ውስጥ የነበሩ ሰዎች ገና በጌታ ቤት ልጅ እያለን በጣም ነው የምቀናባቸው የነበረው እና ብዙ ዓመት ጸልያለሁ እና ከጸለይኩ በኋላ ግን የመጀመሪያውን ልምምድ ያገኘሁት በሽምግልና ነው እና በሽምግልና ማገልገል ከጀመርኩ በኋላ ጸሎቴን ቀየርኩኝ። ማለት እየሰሩ ማገልገል እንደሚቻል።
ለምን ቀየርክ? ምን አስቀየረህ? ምን አየህ እዛ?
ብዙ ታሪኮች አሉ፣ ብዙ ጉዳዮች አሉ። አንዳንድ ሰው ወደ አገልግሎት ሲወጣ በእርግጥ የጌታ ጥሪ ኖሮት የሚወጣ ሰው አለ። ግን ከጥሪው ጋር አብሮ መታየት ያለበት ነገር አለ። በኑሮ የሚቸገሩ ሰዎች አሉ። ወይም ደግሞ እንደ ስራ ፍለጋም አድርገው የመጡ ሰዎች አሉ። ትዳር ይያዛል፣ ልጆች ይኖራሉ። ምንም እንኳ ቤተክርስቲያን የሚመጥን ቀለብ ብትሰፍርም የሰው ምኞቱ ከፍተኛ ነው። ስለዚህ እውነተኛ ጥሪ ሆኖ ካልመጣ በውስጡ ከባድ ነው። ከዛ ባሻገር ደግሞ እኔ ጋ የመጣው ሊለያይ ይችላል። እኔ ጋ ያለው ግን እየሰሩ ማገልገልን ጌታ አሳይቶኛል። ኤልሳ በነቢዩ ኤልያስ ጥሪ ሲደርሰው መጎናጸፊያው ሲወድቅበት በ12 ጥማድ በሬ የሚያሳርሰው መቼም ድሃ አትለውም እና ጥሩ ገቢ ያለው እና ኤልያስ የተገኘው 12ኛ ጥማድ ላይ እሱም አብሮ እያረሰ ነው እና መጨረሻ ላይ ያደረገው ነገር ቤተሰቦቼን ተሰናብቼ ልምጣ ሲለው ሂድ ግን ተመለስ አለው። ከዛ በኋላ ሁለቱን በሬዎች ብቻ አርዶ አብልቶ ተከተለው ይላል። እና ይሄ ሰው ዝም ብዬ ለእኔ ሳስብ 11ዱ ጥማድ በሬዎች ስራ ላይ ናቸው። አልተጻፈም እንጂ ምናልባት አገልግሎቱንም የሚያግዘው እሱ ሊሆን ይችላል ብዬ አስባለሁ። ምክንያቱም ለፈውስ የመጣው ንዕማን ስጦታ ለመስጠት በጠየቀው ጊዜ ለመቀበል ፈቃደኛ አልሆነም። ስለዚህ ግያዝም ሲቀበል አሁን ጊዜው ነው ወይ ነው ያለው። እንግዲህ እነዚህ ሰዎች ለእኔ ገባኝ የተገለጠልኝ አገልግሎቱን በራሱ ገቢ እያገለገለ ነው። እናንተም እንደዚህ ብታገለግል የሚል በውስጤ መረዳት መጣ። ስለዚህ እኔ የማርስበትን በሬ አርጄ 11ዱ በሬ ደግሞ አገልግሎቱን እንዲደግፍ ሆኖ ለምንድን ነው ውስጤ ያለውን ጩኸት ወደ ሌላ የማደርስበት አገልግሎት ወይም ministry ለምን አልጀምርም ብዬ የጀመርኩት በዚህ ምክንያት ነው።
በጣም ነው የሚገርመው። በጣም ነው የሚገርመው። ይሁን እንግዲህ ሁሉም ሰው ሊስማማ የሚችልበት ሀሳብ ይመስለኛል። Ministry አለ፣ ያው ከ professionally ከምሰራው ስራ በተጨማሪ ቅድም እንደነገርከን ከሂሳብ ስራው በተጨማሪ ደግሞ የእግዚአብሔር አገልግሎት አልቀረም ቀጥሏልና ይህንን የእግዚአብሔር አገልግሎትም እንደ አገልግሎት ነው ያስከው፣ ማለት ዋና ስራ የሚመግበው ነው እንጂ ዋና ስራ የሚመግብ አይደለም። ዋና ስራ የሚመግበው ነው እና የ ministry ስም ሁሉም ለእግዚአብሔር የአምልኮና የጸሎት አገልግሎት ወይም ministry ነው። ምን ማለት ነው?
እንግዲህ በአማርኛ ሁሉም ለእግዚአብሔር አምልኮና ጸሎት አገልግሎት ነው። ግን ሁሉም ሲባል ሁሉም ነው። ለእኔ ክርስቶስ የሞተለት ወይም ክርስቶስ እንደሞተለት ያመነ ሕዝብ ሁሉ ሁሉም ለእግዚአብሔር አምልኮና ጸሎት አገልግሎት የተባለበት በውስጤ ያለ ነገር አለ። እንደ ራዕይ ማየት የምፈልገው ነገር አማኞች ሁሉ ትክክለኛ ወይም መጽሐፍ ቅዱሳዊ የሆነ አምልኮ ለእግዚአብሔር ሲያቀርቡ ማየት፣ አማኞች ሁሉ ወደ እግዚአብሔር እንደ መጽሐፍ ቅዱስ ቃል ሲጸልዩ ማየትን ውስጤ አለ እና አሁን በዘመናችን ብዙ አምልኮች ወይም ጸሎቶች እንደ መጽሐፍ ቅዱስ ናቸው ወይ ብዬ ሳስብ ወይም ሳይ ብዙ ልክ ያልሆኑ ነገሮች አሉ እና ይሄንን ደግሞ በድፍረትም ተናግሮ ማረም የሚቻልበትም የሰፋ መድረክ የለም። ከዚህ አንጻር በአምልኮ area ላይ መጀመሪያ አምልኮን ነው ምን ማለት ነው ወይም ደግሞ ምን አለ ማለት ብቻ ነው የሚለውን ነገር ስንመለከት አምልኮን በሁለት አይነት በመጽሐፍ ቅዱስ ውስጥ በሁለት አይነት ነገሮች ማየት እንችላለን። ማለት ለእግዚአብሔር የመገዛት፣ የመስገድ፣ የመንበርከክ፣ ራስን ዝቅ የማድረግ ወይም ለእግዚአብሔር አክብሮት መስጠትና በሌላኛው ደግሞ እግዚአብሔርን ማገልገል። እነዚህ በመጽሐፍ ቅዱስ ትንታኔው ስንመለከት አምልኮ ናቸው። ስለዚህ በሶስት አይነት መንገድ አየ ነው። መናገርን የሚያካትት አምልኮ፣ ማዳመጥን የሚያካትት አምልኮ እና ድርጊትን የሚያካትት አምልኮ። እና መናገርን የሚያካትተው አምልኮ ዝማሬን ይይዛል። በአምልኮ ያለ ዝማሬን ይይዛል፣ ጸሎትን ይይዛል፣ እንደገና ደግሞ ወንጌል ስርጭትን ይይዛል። እነዚህ ሁሉ መናገር ናቸው። የምንናገረው ስለ እግዚአብሔር ነው፣ የምናወራው ስለ እግዚአብሔር ነው። በሁለተኛ ደረጃ ላይ ማዳመጥን የሚያካትት አምልኮ ደግሞ ከትምህርትን ጋር ወይም የእግዚአብሔርን ቃል ከመስማት ከማወቅ ጋር የተያያዘ ነው። ይህም አምልኮ ነው። እና መጽሐፍ ቅዱስ ሙሉ የሚለው ደግሞ ሶስተኛው አምልኮ ድሆችን የመርዳት አገልግሎት ወይም አምልኮ ነው። እና እነዚህን ነገሮች ስንመለከት የትምህርት እጥረት እንዳለ አስባለሁ። ከዚህ አንጻር በአንድ አጥቢያ ብቻ ተወስኖ ከመቅረት ሁሉንም የወንጌል አማኞችን ማዕከል ያደረገ አገልግሎት ቢኖር ይህንን ከሚያስተምሩ፣ ከሚሰብኩ፣ ከሚዘምሩ ሰዎች ጋር በመተባበር ልክ አይደሉም የምንላቸውን ነገሮች ወደ እውነት ማምጣት ስራ ነው የምንሰራው። ስለዚህ እንዴት ታከናውናላችሁ? እንዴት ነው ሚኒስትሪ አገልግሎትን የሚሰጠው? በአብዛኛው የስልጠናዎች ላይ፣ ትምህርቶች ላይ focus ያደርጋል። ከዛ ባሻገር ደግሞ ሞዴል የሆነ የጸሎት አገልግሎት፣ የዝማሬ አገልግሎቶች እንዲኖሩ እንሰራለን። ከዛም በየቦታው በየአጥቢያ ቤተክርስቲያኖች በህብረትም በተናጠልም በተለይ ከአዲስ አበባ ውጭ እየሄዱ ማገልገልን ማዕከል አድርገን ነው የምንሰራው። እና ሁሉም ለእግዚአብሔር አምልኮና ጸሎት አገልግሎት ስንል ይሄንን ማለታችን ነው።
በጣም ጥሩ ነው። አሁን ጸሎት እንግዲህ መናገር በአምልኮ definition ውስጥ መናገር ማዳመጥና ድርጊትን የሚገልጹ ነገሮችን ያካታል። ጸሎት መናገር ውስጥ አለ እና የሚኒስትሪው እንትን ላይ ደግሞ ጸሎት ለብቻ ሆኗል ተመጥሏል። ለምንድን ነው ጸሎትና አምልኮ?
እንግዲህ ሁሉም ጸሎት አምልኮ ነው፣ ግን ሁሉም አምልኮ ጸሎት አይደለም። ጸሎት ደግሞ ዋነኛው ከእግዚአብሔር ጋር ሰው የሚገናኝበት መሳሪያ ስለሆነ ሁሉንም አይነት ነገሮች ለመማር ለማገልገልም የእግዚአብሔርንም ፈቃድ ለመፈጸምም ጌታ ኢየሱስ ክርስቶስም ደቀ መዛሙርት ጸሎትን አስተምረት ባሉት ጊዜ በሰማይ ያለ የእግዚአብሔር ፈቃድ በምድር ይሁን ብላችሁ ጸልዩ ስላለ ለብቻው ለየት አድርገን እሱ ላይ focus እናደርጋለን። ምክንያቱም የእነዚህ ሁሉ አገልግሎቶች ፍጻሜ ከእግዚአብሔር ጋር በሚኖረን ግንኙነት ስለሆነ ጸሎት ላይ ልዩ ትኩረት እንሰጣለን።
ያን ለማሳየት ነው። ጥሩ። አሁን እንደ ministry እንግዲህ ጸሎትና አምልኮ ላይ ያው የ ministry ዋና ስራ ትምህርቶች፣ ስልጠናዎች ናቸው እና ያጋጠመ ችግር አለ ማለት ነው። እሱን ለመፍታት ነው። ያጋጠመ ችግር አለ፣ የተፈጠረ ችግር አለ፣ ክፍተት ተፈጥሯል። ለምሳሌ በቀድሞ ዘመን የነበረው የጸሎት ስርዓት፣ የአምልኮ ስርዓት ዝማሬውን ጨምሮ ሁሉም አሁን totally ተቀይሯል። ምንድን ነው ጸሎታችን ያጋጠመው ችግር? ወይም አጠቃላይ እንደው አምልኮ ጸሎትን እዛው በከተው አምልኮ ምንድን ነው ያጋጠመው ችግር? ችግር ስላለ ነው ለመፍታት የተነሳኸው አንተ በ ministry ው እና ምንድን ነው ያጋጠመው ነገር? ልዩነት ተፈጥሯል፣ ክፍተት ተፈጥሯል።
አዎ፣ እንግዲህ የእግዚአብሔር ቃል የሚለው እውቀት ከማጣት የተነሳ የእግዚአብሔር ሕዝብ እንደጠፋ መጽሐፍ ቅዱስ ይናገራል። እንደነዚህ አይነት ቦታዎች ላይ ደግሞ የሚሰጡ ትምህርቶች በጣም ብዙ አይደሉም። በተለይ አማኞች በሚሰበሰቡበት በእሁድ አምልኮ ፕሮግራም ላይ አሁን አሁን እንደውም የቅኝቱ እየተለወጠ ነው ያለው እና ሰዎችን አሟሙቆ ከመመለስ ያለፈ ትምህርቶች በተከታታይ ሲሰጡ አናይም። በጸሎት አገልግሎት ላይ በጥቅሉ ያጋጠመው ክፍተት ምንድን ነው ተናገር ብትለኝ በአንድ ቃል መናገር እችላለሁ። ጸሎት እንዲህ ብላችሁ ጸልዩ፣ በሰማይ ያለው የእግዚአብሔር ፈቃድ በምድር ይሁን ብላችሁ ጸልዩ አለ። የጸሎት አስፈላጊነት ይሄ ነው። እኛ እየጸለይን ያለነው ደግሞ በሰማይ ያለ የእግዚአብሔር ፈቃድ ሳይሆን በምድር ያለ የእኛ ፈቃድ በሰማይ ይሁን ብለን ነው የምንጸልየው። ስለዚህ እዚህ ጋር ትልቅ fallacy አለ። በጥቅል ይሄንን እንመለከተዋለን። በዝርዝር ደግሞ ጸሎት ለምን አስፈለገ፣ ለምን እንጸልያለን፣ እንዴት እንጸልያለን፣ ወደ ማን እንጸልያለን፣ መቼ እንጸልያለን የሚሉትን ነገሮች ስታያቸው በዝርዝር ወደ ውስጥ ሌላ ጊዜ ገብተን እናያቸዋለን። ብዙ መጽሐፍ ቅዱሳዊ ያልሆኑ ክስተቶች አሉ። ስለዚህ በዚህ አንጻር የጸሎት አገልግሎት ትምህርት ያስፈልገዋል። በሌሎችም በዝማሬም አገልግሎት እንደዚሁ ሰው ለምንድን ነው የሚዘምረው? እንዴት ነው የሚዘምረው? ለማን ነው የሚዘምረው? እንዴት ነው የሚዘምረው? የሚሉት ነገሮችም ትምህርት ይፈልጋሉ። በተለይ በዚህ ዝማሬ አገልግሎት ላይ ብዙ ስጦታ ያላቸው ሰዎች አሉ። እንደነዚህ አይነት ሰዎች ደግሞ እሁድ የአምልኮ ፕሮግራም ላይ መጥተው ይህንን ለማስተማር ከባድ ነው። ስለዚህ ለእንደነዚህ አይነት ሰዎች መድረክን ማዘጋጀትና በዝማሬ አገልግሎት ውስጥ by the way ዝማሬ ለዘማሪዎች ብቻ ሳይሆን አማኙም መዘመር አለበት። ስለዚህ ስለሚዘምረው መዝሙር ማወቅ አለበት። አንዳንድ መዝሙሮች መዘመር ስነበረባቸው ወይ የሚሉ ጥያቄዎች አሉ። ይዘታቸውን ስንመለከተው በተለይ ከቀደመው ዘመን ጋር ስናስተሳስረው ስናስተያየው በጣም ልዩነት አለው። ሌላው በጉባኤም የሚዘመሩ መዝሙሮች ጉባኤ መዘመር ያለበት መዝሙር ነው ወይ የሚለውን ስንመለከተው ጉባኤው መዘመር የሌለባቸው ወደ ዝርዝር ውስጥ አንገባም፣ ግን ብዙ አሉ። ስለዚህ ይሄ የተለየ ትኩረት ይፈልጋል። ብዙ ስልጠናዎች መሰጠት አለባቸው። በተለይም እንደነዚህ አይነት ሚዲያዎች ላይ እኔ ስለ ሰዎች የግል ታሪክ ከሚወራ ይልቅ የእግዚአብሔር ታሪክ ቢወራ ወይም የመጽሐፍ ቅዱስ ስርዓት፣ ምክንያቱም እዝራን ብንመለከት መጽሐፍ ቅዱስ ላይ በሶስት step ኦች ራሱን አዘጋጅቶ ነበረ። አንደኛው የእግዚአብሔርን ቤት ስርዓት ያውቅ ዘንድ፣ የእግዚአብሔርን ስርዓት ያውቅ ዘንድ፣ ሁለተኛ ያደርግ ዘንድ፣ ሶስተኛ ደግሞ ያስተምር ዘንድ ልቡን አዘጋጅቶ ነበር ይላል። So እውቀት፣ የእግዚአብሔር ቃል እውቀት፣ የእግዚአብሔር ስርዓት እውቀት፣ ሁለተኛ ያንን በድርጊት መለማመድ፣ የኖረበትን ደግሞ ማስተማር።
ስለዚህ የኢትዮጵያ ቤተ ክርስቲያን በእንዲህ አይነት አገልጋዮች ውስጥ ነው ወይ እያለፈች ያለችው የሚለው ጥያቄ አለ። እያለፈች ያለች ልትኖር ትችላለች። ግን ለእኔ እንደ ጉድለት ወይም ደግሞ እንደ ክፍተት ነው የማየው። በተለያየ ቦታ ላይ ሄጄ አመልካለሁ፣ አገለግላለሁ። 30 ዓመት ቀላል አይደለም። አንዳንዱ እንደ ሂሳብ ስራው በቁጥር ስሌት ሁሉ ማሰላው አለ። እንደ እግዚአብሔር ቃል ዝም ብሎ ስላልተጻፈ ማለት ነው። እና እኔ የእውቀት ክፍተት ስላለ ያንን መሙላት የሚቻልበት መንገድ መፈጠር አለበት። ከዚህ ጋር ተያይዞ ይሄን ለማድረግ ደግሞ በአብዛኛው ከፍተኛ የገንዘብ እጥረት አለ። ራዕይ ኖሯቸው ሰዎች ይህንን አገልግሎት ለማስኬድ የማይቻልበት ብዙ ሁኔታ አለ። ሰው ዛሬ የሚሰጥበት የቱ ጋር እንደሆነ አይለየውም። ስለዚህ ከዚህ የተነሳ አገልግሎቱንም የምንደግፈው ሰርተን ከምናገኘው ገቢ ነው። ስለዚህ ከድርጅታችን የምናገኘው 90% ወደ አገልግሎቱ አዙሮ አገልግሎቱን በገንዘብ በመደገፍ፣ በመንፈሳዊም እውቀት እንደገና ሌሎችንም በማሳተፍ ይህንን አገልግሎት እንግዲህ በስፋት ለማስኬድ ስራ ጀምረናል።
አዎ፣ ትንሽ ነገሩን ዘርዘር አድርገን ብናየው ብዬ አስባለሁ። ምን ማለት ነው? ለምሳሌ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ጸልዩ ብሏል ጌታ። አሁን ያለው ጸሎት ደግሞ አብዛኛው በምድር ያለች እኛ ፈቃድ በሰማይ ትሁን ነው። እና እግዚአብሔር የእኛን የልብ ምሻት ወይም ደግሞ እንዲፈጽም አይጸለይም ማለት ነው። አሁን በምሳሌ እንድታስረዳ ነው በደንብ ጸሎቱ። አሁን ይሄ በደንብ deeply ሲገባ የት ጋ ነው የተሳሳት ነው? መሰረታዊ ፍልሰት አለ፣ የእምነት ፍልሰት አለ። እግዚአብሔር መግቦ ተጠራጥረናል፣ እግዚአብሔር ረድኤት ተጠራጥረናል። ምንድን ነው ያጋጠመን? ዝማሬውስ ላይ ቢሆን አጠቃላይ እስቲ ያለው ነገር።
እኔ እንግዲህ በጣም ዝርዝር ሁኔታዎችን ማየት ይፈልጋል፣ ጊዜም ይፈልጋል። ምክንያቱም አንዳንዱ ልማዶቻችን እውነት ሆነው ልክ ሆነው ተመችቶን ያለበት ሁኔታ አለ። ባይነካ እንመርጣለን። ለምሳሌ የአዲስ አበባ ቆሻሻ የጽዳት ዘመቻ የሚካሄድ ቀን ተመልክታችሁ ከሆነ ቆሻሻው ደርቆ ተመችቶን ሽታውም እዛው ታፍኖ ዝም ብለን ብንሄድበት እንመርጣለን። ነገር ግን ጽዳት ዘመቻ ተብሎ የተነካካ ጊዜ ሽታ ይወጣል እና ዘመቻው መሆን ያለበት የጽዳት ዘመቻ ሳይሆን ያለማቆሸሽ ዘመቻ ነው መሆን ያለበት። ከቆሸሸ ግን የጽዳት ዘመቻው የግድ ያስፈልጋል። የጽዳት ዘመቻው ላይ ደግሞ የማይመች ሽታ ሁሉ ሊመጣ ይችላል። ምክንያቱም ያ የነካካነው ቦታ በፊት ተስማምቶን ተደላድለን ሄደንበታል እና ምቹ ነው። ልክ በመንፈሳዊ ሕይወት ውስጥ አሁን ልክ ነው ያልናቸው በልምድ የመጡ ብዙ ነገሮች አሉ እና ሲነኩ ሊያመን ሁሉ ይችላል። እንደውም አንዳንድ ጊዜ ስህተት ትምህርት ሁሉ ሊመስል ይችላል። ግን ረጋ ብሎ በእግዚአብሔር ቃል መሰረት አይቶ የሚስተካከለው መስተካከል አለበት ብዬ አስባለሁ። የእኛን መሻት ስለኛ መሻት መጸለይ የለብንም ወይ? አለብን። ግን ሲጀመር መፈለግንም ማድረግንም በእኛ ውስጥ የሚሰራ እግዚአብሔር ነው። በእኛ ውስጥ የሚቀመጠው መሻት ከእግዚአብሔር ነው። ስለዚህ እሱን ስንጸልይ የእግዚአብሔርን ሀሳብ ነው ምንጸልይ ያለ ነው። ሲጀመር ራሱ እግዚአብሔር ለምን እኔና እናንተን ነፃ ወጣን፣ ለምንድን ነው ከባርነት ቀንበር ያወጣን ብለን ብንመለከት ለምን ፈጠረን የሚለውን ጥያቄ ያመጣል። እግዚአብሔር ሲፈጥረን ለእኛ ሳይሆን ለራሱ ዓላማ ነው የፈጠረን። በኃጢአት ምክንያት ወደቅንና ያንን ደግሞ እግዚአብሔር የፈጠረበትን ዓላማ በኃጢአት ውስጥ ሆኖ መስራት ስለማይቻል መዳን አስፈለገን እንጂ ስንፈጠርም ለእግዚአብሔር አጀንዳ ነው። ለዚህ ነው መጽሐፍ ቅዱስ ብንኖር ለጌታ ብንሞት ለጌታ የሚለው። ስለዚህ መጽሐፍ ቅዱስ እስራኤላውያን ከግብፅ ሀገር ሲወጡ ባርነት አስመርሯቸው ጮኸዋል፣ ወደ እግዚአብሔር ለእርዳታ ጮኸዋል። እሱ ጸሎት ነው። ያን ጊዜ እግዚአብሔር ጩኸታቸውን ሰማና ሙሴን መርጦ ከግብፅ ባርነት እንደሚያወጣቸው ሲነግራቸው ግን አንድ ነገር ነግሯቸዋል። ለእኔ ግን ትገዛላችሁ ብሏቸዋል። ማለት እኔን ታገለግላላችሁ ብሏል። ስለዚህ የተፈጠርንበት ዓላማ በኤፌሶን ምዕራፍ 2 ቁጥር 10 ላይ እንመላለስበት ዘንድ አስቀድሞ እግዚአብሔር ያዘጋጀው መልካሙን ስራ ለማድረግ ተፈጠርን ነው። So ይሄን መልካም ስራ ለማድረግ ልክ ክርስቶስ ኢየሱስ የአባቱን ፈቃድ ለመፈጸም መጥቶ እንደጸለየው የእግዚአብሔርን ፈቃድ ለመፈጸም እንጸልያለን። ይሄ ማለት ስለሚያስፈልገን ነገር መጸለይ የለብንም እያልን አይደለም። ምክንያቱም የምንኖረው ለጌታ ከሆነ፣ ዘካርያስ እንደዚህ አለ፣ የመዳንን ቀንድ ከዳዊት ቤት አዘጋጅቷል ካለ በኋላ ማዳኑ ከወደረኞቻችን ነው ብሎ ዝቅ ብሎ ግን ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ እንድናገለግለው ሰጠን ይላል። ስለዚህ የዳንነው ራሱ ጌታን ለማገልገል ነው። ለዚህ ነው አሁን የእግዚአብሔር ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ጸልዩ ያለው። የትኛውም ከኛ ሕይወት ጋር በጽድቅ እየተመላለስን እንደ እግዚአብሔር ቃል እየተመላለስን የምንጸልየው ጸሎት ሁሉ እንደ እግዚአብሔር ፈቃድ ነው። እኔ አንድ ሰው ስለ ትዳር ቢጸልይ የእግዚአብሔር ፈቃድ የለበትም ማለት ነው። ምክንያቱም ሰው ብቻውን ይሆን ዘንድ መልካም አይደለም ያለ ጌታ ነው። ስለ ልጆች ብጸልይ ልጆች የእግዚአብሔር ስጦታ እንደሆኑ የእግዚአብሔር ቃል ይናገራል። ደግሞ ብዙ ተባዙም ብሏል። ሰው መቃኘት አለብን ማለት ነው። እና በአብዛኛው ይሄን ስንመረምር እንደ እግዚአብሔር ቃል የምንጸልይ ከሆነ በሰማይ ያለው የእግዚአብሔር ፈቃድ በምድር እንዲሆን ነው። ተልኳችንም ይሄ ነው። ሲጀመር ገና ሂዱ ወደ ዓለም ሁሉ ወንጌልን ስበኩ፣ ከዛ በኋላ ደቀ መዛሙርት አድርጉ፣ ያዘዝኳቸውን እየፈጸሙ ሲል ምን ማለት ነው? የእግዚአብሔር አጀንዳ ነው። ስለዚህ ነው የምንጸልየው። እንዴት እንሂድ፣ የት እንሂድ፣ እንዴት እናገልግል እያለን የሚበላና የሚጠጣ ነገር ሳንለምነውም የሚሰጠን ነው። ምክንያቱም እኔ ለጌታ የምኖር ከሆነ ለመኖር መብላት ስላለብኝ ለመብልም ከጸለይኩኝ ለአገልግሎቱ ነው፣ ለሰማይ ፈቃድ ነው የጸለይኩት ብዬ ነው የማስበው። ስለዚህ ማያያዝ መቻል አለብን ብዬ ነው የማስበው። እና አሁን ያሉት ብዙ ጸሎቶቻችን ግን ከምድራዊ ነገር ጋር የሚያጣብቁን ናቸው። የእኛን አጀንዳ ወይም የእኛን ፍላጎት ለመፈጸም የምንጠይቀው ጥያቄ ነው። ከአቅም ማነስ የተነሳ ከችግር የተነሳ ልንጸልይ እንችላለን። መጸለዩ አይደለም ችግሩ። ኢየሱስ ክርስቶስ የመጣው በመስቀል ሞት ሊሞት እንደሆነ ያውቀዋል። ይሄን ለደቀ መዛሙርቱም ተናግሯል። የመጨረሻው ሰዓት ሲደርስ ግን ይሄ ጽዋ፣ እቺ ጽዋ ከኔ ትለፍ ብሎ 3 ጊዜ ጠየቀ። የመጣበት ዓላማ በመስቀል ሊሞት ነው። የእግዚአብሔር ፈቃድ በመስቀል ላይ እንዲሞት ነው። ግን መጨረሻ ላይ ኢየሱስ ክርስቶስ ያለው ምንድን ነው? የእኔ ሳይሆን ያንተ ፈቃድ ይሁን። የትኛውንም ጸሎት ጸልየን እንደው መዝጊያችንን የእኔ ሳይሆን ያንተ ፈቃድ ይሁን ካልን እግዚአብሔር ይስማማል። ስለዚህ ልክ ይህንን ሲለው ለኢየሱስ ክርስቶስ የመስቀል ሞትን አይደለም ያስቀረው፣ የሚያበረታ መልአክ ታየው ነው የሚለው። ወደ መስቀል ሞት የሚወስደውን አቅም የሚሆነውን ጉልበት ነው የሰጠው። ስለዚህ ነው ጸሎታችን የእግዚአብሔርን አጀንዳ ማስፈጸሚያ ቢሆን ይመረጣል። እና ከዚህ አንጻር እየተጸለዩ ያሉ ጸሎቶች አሉ ወይ? ሊኖሩ ይችላሉ። ግን በአብዛኛው የእኛ ፈቃድ በምድር ያለ የእኛ ፈቃድ በሰማይ እንዲሆን ነው የምንጸልየው። ስለዚህ ይህንን በትምህርት መስተካከል አለበት እና እንደ እግዚአብሔር ቃል የሚጸልይ ትውልድ መነሳት አለበት የሚል አመለካከት ነው ያለኝ።
ያ እውነት ነው። የጸሎት ህይወት በራሱ ብቸኛ የመንፈሳዊ ህይወት መገለጫም ባይሆን መንፈሳዊ ህይወት ሙሉ ህይወት ስለሆነ
እውነት ነው።
ባይሆንም ግን ከእግዚአብሔር ጋር ባለን ነገር ዋነኛው መስመር ነው እና እሱን ነገር በጣም deep ማድረግ በጣም ማጥለቅ ያለብን ይመስለኛል። አሁን especially በዚህ ዘመን ሰው እየተጋፈጠ ካለው ተግዳሮት በመንፈሳዊ ህይወቱ፣ በማህበራዊ ህይወቱ፣ በብዙ ነገር ነው እየተፈተነ ያለው ሰው እና የትኛውንም ፈተና ማለፍ የሚቻልበትን አቅምና ጉልበት በጸሎት ማግኘት ይቻላል ብዬ አስባለሁ። እና እንዴት ነው እሱን ማጥለቅ የሚቻለው? ወደ በጣም strong ወደ deep ወደ ሆነ የጸሎት ህይወት እንዴት መግባት የሚቻለው?
እንግዲህ የግድ ሰው ሁሉ ችግር ማጋጠም አለበት ማለት አይቻልም። ነገር ግን በዚህ ውስጥ በተሞክሮ ያለፉ በጣም ብዙ ሰዎች አሉ። ሲጀምር መጽሐፍ ቅዱስ እንደ ደመና የከበቡ ምስክሮች አሉ።
ከዛም ባሻገር ደግሞ በዙሪያችንም ብዙ ሰዎች በዚህ በተጨባጭ ሕይወት ውስጥ ያለፉ ሰዎች አሉ። ለእኔ በተግባር ያየሁት ብዙ ነገር አለ። ጸሎት ጉልበት እንዳለው፣ አቅም እንዳለው፣ አቅም እንደሚሰጥ አይቻለሁ። የትኛውም አይነት ችግር በእግዚአብሔር ዓይን ቀላል ነው። ወደ እግዚአብሔር በማቅረብ የእግዚአብሔርን እርዳታ ማግኘት ይቻላል። ትልቁ ችግር ምንድን ነው? የመጀመሪያው ከመጸለይ በፊት በራሳችን መሞከር እንፈልጋለን። ጉዳዩን በራሳችን መሞከር እንፈልጋለን። ሌላው ያለንበትን ሁኔታ ለምን እንዲህ እንደሆነን አናውቅም። መጠየቅ ያስፈልጋል። ዳዊት ወደ ንግስና ከመጣ በኋላ በምድር ላይ ለ3 ዓመት ቀጥሎ ቀጥሎ ራብ ሆነ ይላል እና ራብ የሆነበትን ምክንያት ከ3 ዓመት በኋላ ነው የጠየቀው። 3 ዓመት በረሃብ ውስጥ ነበሩ እና ጥሩ ነው። በሶስተኛው ዓመት ላይ መንቃቱም ጥሩ ነው፣ ለእኛ ለትምህርታችን ይሆናል። ግን በሶስተኛው ዓመት ላይ ሲጠይቅ ለምን እንዲህ ሆነ፣ በእኔ ዘመን ላይ ለምን ረሃብ ሆነ ብሎ ሲጠይቅ እግዚአብሔር የሰጠው መልስ አለ። የሰጠው መልስ በሳኦል ዘመን ከገባዖን ሰዎች ጋር የነበረ ቃል ኪዳን ተሰብሯል አለና ፈርሷል አለ። So ያ ቃል ኪዳንና ረሃብን ማገናኘት እንጂ በጣም ከባድ ነው። ይህንን ስትጠይቅ ነው የምታገኘው። So በግል ሕይወታችን ላይ በጋራ ወይም እንደ ሀገርም ደግሞ ለምን እንዲህ ሆነ የሚለውን ጥያቄ መጠየቅ ያስፈልጋል። የምንጠይቀው ደግሞ ዳዊት እግዚአብሔርን ጠየቀ ማለት ወደ እግዚአብሔር ጸለየ ማለት ነው። ወደ እግዚአብሔር ምክንያቱን እንጠይቃለን፣ እርዳታውን እንጠይቃለን፣ መውጫ መንገዱን እንጠይቃለን። ስለዚህ ለእኔ ጸሎት ትልቁ መሳሪያ ነው፣ ብቸኛ ባይሆንም። ምክንያቱም ለመጸለይም የእግዚአብሔር ቃል እውቀት ስለሚፈልግ እንዴት እንጸልይ፣ ወደ ማን እንጸልይ፣ መቼ እንጸልይ የሚነግረን የእግዚአብሔር ቃል ነው። ብቻውን ተነጥሎ ያለ ነገር አይደለም እና የእግዚአብሔር ቃል እውቀት ያስፈልጋል ያልነው ለዚህ ነው።
የጸሎት መሰረቱ የእኛ ችግር ነው።
የጸሎት
መሰረቱ ወይም ደግሞ የጸሎት መነሻ ምክንያቱ የእኛ ችግር ነው፣ የሚያጋጥመን ችግር፣ የከበበን ችግር ነው።
እኔ እንደውም እሱ ጥሩ ነው። ምክንያቱም ጸሎትን ወይም የሚያጋጥሙን ችግሮችን ለመንፈሳዊ ሰዎች እንደ መንፈሳዊ ጥቃት ወይም እንደ መንፈሳዊ ውጊያ ነው የማየው እና እነዚህ ነገሮች ሲደርሱ ከሶስት አንጻር ነው የማየው። ሁል ጊዜ በተለይ በአማኞች ሕይወት ውስጥ ሁል ጊዜ ፈተናዎች፣ ሁል ጊዜ ችግሮች፣ ሁል ጊዜ ተግዳሮቶች አሉ። እንዳሁኑ ዘመን መከራ የለብህም የሚለውን ነገር አልቀበለውም እኔ። እንደውም ዋነኛ መሳሪያው ነው መከራ። ምክንያቱም በዓለም ሳላችሁ መከራ አለባችሁ የሚል ቃል ስላለ የመከራው አይነት ይለያያል። ግን እንዲህ አይነት ፈተናዎች እኔ ወደ እግዚአብሔር ሲያስጠጉ ነው ያየሁት። በሶስት angle፣ ከሰይጣን አንጻር፣ ከእግዚአብሔር አንጻር እና ከኛ አንጻር አየዋለሁ። ከሰይጣን አንጻር እንዲህ አይነት ጥቃቶች ሰውን ከእግዚአብሔር ለመለየት የሚጠቀምባቸው ናቸው። ችግሮቻችንን ተንተርሶ እንድናጉረመርም ወይም ከእግዚአብሔር ውጭ የሆነ መንገድ እንድንፈልግ ወይም ደግሞ በእግዚአብሔር ላይ አጉረምርመን ከእግዚአብሔር እንድንለይ ዋነኛ ዓላማው ነው። So ክርስቲያን ከዚህ የእግዚአብሔርን ትእዛዝ እየፈጸመ ወይም ደግሞ ክርስቶስን እየመሰለ ሊወድ የሚኖር ሁሉ ይሰደዳል ይላል እና የእግዚአብሔርን ትእዛዝ የሚፈጽሙ በሙሉ እስከ ራእይ መጽሐፍ ድረስ ዘንዶ የሴቲቱን ዘር ይላል፣ የእግዚአብሔርን ቃል ትእዛዝ የሚፈጽሙትን ሊወጋ ሄደ ነው የሚለው። ስለዚህ እግዚአብሔርን ትእዛዝ እየፈጸመ የሚኖር ክርስቲያን ሁሉ በፈተና ውስጥ ያልፋል። ስለዚህ የሰይጣን ዓላማው ይህን ፈተና እንድንወድቅ ነው። ከወደቅን ከእግዚአብሔር እንድንለይ ነው። እኛ ደግሞ ወደዚህ ውስጥ የምንገባው ከእግዚአብሔር ላለመለየት ነው። ከእግዚአብሔር ላለመለየት የእግዚአብሔርን እርዳታ እንፈልጋለን። ከእግዚአብሔር አንጻር ደግሞ እግዚአብሔር ወደ መስቀሉ እንድንጠጋ ይጠቀምበታል። ይህንኑ the same ፈተና፣ the same ችግር ወደ እሱ እንድንጠጋ፣ በእሱ እንድንታመን፣ የእግዚአብሔርን ማዳን እንድናምን ይጠቀምበታል። ወደ እግዚአብሔር እንድንጮህ ይጠቀምበታል። ሌላው ቀርቶ ጸሎታችን እንኳ ሲመለስ፣ እኔ አሁን እየገባኝ ያለው ጸሎት እንኳ ጸለይን ሲመለስ እኛ ስለ ጸለይን ለእኛ ሳይሆን በጸሎታችን ምክንያት እግዚአብሔር እንዲከብር ነው የሚመለስልን። ኢየሱስ ክርስቶስ እስካሁን በስሜ አልለመናችሁም፣ አሁን ግን በስሜ ለምኑ፣ በስሜ ብትለምኑ አብ ስለ ወልድ እንዲከበር እኔ አደርገዋለሁ አለ። የጸሎቱ መልስ ሁሉ እግዚአብሔር እንዲከበርበት ነው።
ተግዳሮቱ ውስጥ ችግሮች ውስጥ አልፈህ ከችግር ሲያወጣ አንተን ለማውጣት ሳይሆን ዓላማው የመጨረሻ ዓላማው እግዚአብሔር እንዲከበር ነው። ለምሳሌ በእሳት ውስጥ የተጣሉትን ሶስቱን ሰዎች ስንመለከት እሳት ውስጥ እንዳይገቡ ማድረግ የሚችል ጌታ እሳት ውስጥ እስኪገቡ ፈቀደ። ጠላትም ይህንን አጀንዳ ቀረጸ። እነዚህም ሰዎች አንሰግድም ለምስል አሉ፣ አምላካችን ያድነናል አሉ። ወደ እሳት ውስጥ ገቡ፣ ከእሳት ውስጥ አዳናቸው። የከበረው ጌታ ነው። ስለዚህ የትኛውም አይነት ችግር በራሳችን ያመጣነው ካልሆነ በስተቀር ዓለምንና በዓለም ያሉትን በመውደድ የምናመጣው የራሳችን ችግር አለ፣ እሱ ሌላ ነው። ነገር ግን ክርስቲያን በመሆናችን የሚመጡ ተግዳሮቶች፣ ችግሮች አሉ። እነዚህን እኔ ባለፉት 33 ዓመታት ውስጥ ዌልካም እያልኩ ነው የምቀበላቸው። ምክንያቱም ወደ እግዚአብሔር ሲያስጠጉኝ ነው። እኔም አልችላቸው። ጸሎት ማለት እኛም አንችለውን ነገር እግዚአብሔር እንዲሰራ ማድረግ ማለት ነው። ስለዚህ ወደ እግዚአብሔር ነው የሚያቀርበው እና እኔ እንደ አንድ ወደ እግዚአብሔር መቅረቢያ፣ ሁለተኛ ደግሞ በመንፈሳዊ ሕይወት የምናድግበት መስመር ነው ብዬ ነው የማስበው።
አምልኮ ዝማሬ በሚል ተተርጉሟል በአብዛኛው። አሁን ደግሞ ወደ አምልኮ እንሄዳለን የሚል ንግግር አለ። አልሰማም?
በደንብ ነው የሰማሁት።
አልገባኝም። እስካሁን ምን እያደረግን ነው ብዬ እጠይቃለሁ። እና እስኪ እዚህ ነገር ላይ ምንድን ነው ያለው ነገር?
ሲጀመር ለምሳሌ አሁን በእኛ የተለመደው እሁድ ነው አይደለ? እሁድ የአምልኮ ቀን የተባለው ቀኑ ራሱ የአምልኮ ቀን የአምልኮ ፕሮግራም ከተባለ እዛ ገብተን እስክንወጣ ድረስ ያሉ ስርዓቶች በሙሉ አምልኮ ናቸው ብዬ ነው የማስበው።
አምልኮ ናቸው።
በብዙ የተለመደው ምንድን ነው? በማለዳ ያው ብዙ ሰው አይጸልይም፣ ለጸሎት አገልግሎት ብዙ ሰው አይመጣም እና የሚጸልዩ ሰዎች ይጸልያሉ። ከዛ ጸሎቱ ካለቀ በኋላ ደግሞ ለአምልኮ ደርሳለሁ የሚባል ቋንቋ አለ እና ጸሎቱ ካለቀ በኋላ የሚመጡ ሰዎች አሉ እና ከፕሮግራም መሪዎች ጀምሮ ስህተት ይሰራል። አሁን መልካም የጸሎት ጊዜ ነበረን፣ አሁን ደግሞ ወደ አምልኮ እንሄዳለን ይላል። እና ወደ ዝማሬ አምልኮ ቢባል ጥሩ ነው፣ ምክንያቱም የጸሎት አገልግሎቱም አምልኮ ስለነበረ።
ስለነበረ።
ከዛ ባሻገር ብዙ ጊዜ የተለመደ ነገር አለ። መቼም ሰው እንዲሰጥ ስለሚፈለግ አስራትና መባ ሲሰበሰብ አሁን በመስጠት እናመልካለን ይባላል። በጸሎት እናመልካለንም አንድ አይነት ነው። በመስጠት እናመልካለንም አምልኮ ነው። ይህን ሁሉ ከጨረስን
ተስተካከለ። እሱ ጋር በመስጠት እናመልካለን ሲል ተስተካከለ።
እሷ ላይ ትስተካከላለች እንግዲህ ገንዘብ ስላለበት እና ከዛ በኋላ ግን በመስጠት ካመለክን በኋላ ግን አሁን ደግሞ ወደ እግዚአብሔር ቃል እንሄዳለን ይባላል። ለእኔ የእግዚአብሔርን ቃል በመስማት እግዚአብሔርን እናመልካለን ነው። እሱም አምልኮ ነው። ማዳመጥን ያካተተ አምልኮ ስለሆነ ነው።
በደንብ
ስለዚህ አምልኮ በብዙ ሰው ዘንድ ዝማሬ ነው። ዝማሬ አንድ part ነው። ቅድም እንዳልነው መጸለይም አምልኮ ነው፣ መስጠትም አምልኮ ነው። ወንጌል መናገርም አምልኮ ነው።
ወንጌል መስማትም አምልኮ ነው።
መስማትም አምልኮ ነው እና ትኩረት መሰጠት ያለበት ይመስለኛል። ብዙ ጊዜ አምልኮ ሲቋረጥ ማለት ስብከት ሲቋረጥ ያጋጠመኝ ጊዜ ያለው ማለት በቤተ ክርስቲያን አሁን እየተለመደ ያለ የጋብቻ ስርዓት አለ። በእሁድ አምልኮ ፕሮግራም ላይ የሚጋቡ ሰዎች የሰርጋቸውን ስነ ስርዓት በዛ ቀን ይፈጽማሉና ጥሩም ባይሆን ልክም ባይሆን የተለመደ ነገር አለ። ሙሽራ ያረፍዳል ይባላል እና የእግዚአብሔር ቤት ላይ ማረፈድ በራሱ ራሱን የቻለ ችግር ነው። ግን የማርፈዱ ልክ የማርፈዱ ጥግ የእግዚአብሔር ቃል ሲሰበክ በመሀል ላይ ይመጣሉ እና አንድ ጊዜ ሙሽሮች እየመጡ ስለሆነ ስብከት አቁመን በዝማሬ ሙሽሮችን እንቀበላቸው ይላል። ለየትኛው ነው ክብር መስጠት ያለብን?
በጣም በጣም
በነዝራ ዘመን የእግዚአብሔር ቃል ሲነገር፣ የእግዚአብሔር ሕግ ሲነገር ቀኑን ሙሉ ቆመው እያለቀሱ ነበር የሚሰሙት ይላል። አምልኮ ነው። እና እኔ አምልኮ ስንል ለእግዚአብሔር የሚቀርብ አምልኮ ስርዓቱን ጠብቆ እንደ እግዚአብሔር ቃል መሆን አለበት። አሁን አሁን የእግዚአብሔር ቤት ስርዓትም እናውቀዋለን ወይ? በነገራችን ላይ አምልኩኝ ያለው እኮ እንዴት እንደሚመለክ ሁሉ እኮ ጽፏል። ከዛ ውጭ የምትጨምረው የምትቀንሰው የለም። ከተጻፈው አትለፍ ነው። እግዚአብሔር እንዲህ አድርጋችሁ እንዲህ ሆናችሁ አምልኩኝ። ሲጀመር እግዚአብሔር ሁለት ነገር አለ። እንዲሆንለት የሚፈልገው ነገር አለ፣ እንድንሆንለት የሚፈልገው ነገር አለ። እንድንሆንለት የሚፈልገው ነገር በጽድቅና በቅድስና እንድናገለግለው ነው። እንዲሆንለት የሚፈልገው ደግሞ በምድር ላይ ሁሉ የእግዚአብሔር ማንነት በጎነቱ እንዲነገር ነው። ስለዚህ ስርዓቶች ደግሞ አስቀምጧል። የትኛውም የቤተ ክርስቲያን ስርዓት ከመጽሐፍ ቅዱስ ስርዓት ተቃራኒ ሊሆን አይችልም። ነገር ግን እነዚህ ስርዓቶች የአምልኮ ስርዓቶቻችን እንዴት ናቸው ብለው ብትፈትሽ እሱም ላይ ችግር አለ። ስለዚህ ትምህርት ይፈልጋል። እኔ እጁን በኪሱ አድርጎ የሚዘምር ዘማሪ ብዙ አይገባኝም። እጁን ኪሱ ከቶ የሚጸልይ ሰው በተለይ በህብረት አምልኮ ላይ ቤት ውስጥ ሆነህ እንደ ልጅ እና አባት ቁጭ ብለህ መኪና እየነዳ ልታደርግ ትችላለህ። ግን እግዚአብሔር በሚመለክበት ስፍራ ላይ እጁን ኪሱ ከቶ የሚያመልክ ሰው እኔ ጉረኛ ነው የምለው። እና ብዙ ስርዓቶች የሉም። እንዴት ነው እግዚአብሔር የሚመለከው? አምልኩኝ ያለበት ታምራት እንኳ ሊያሳይ ሲፈልግ በነ ኢያሱ ዘመን ላይ ነገ እግዚአብሔር በመካከላችሁ ድንቅ ነገርን ያደርጋል ሲባል ወ ብሎ አይደለም ይላል፣ ግን እናንተ መጀመሪያ ተቀደሱ ይላል። ስለዚህ ቅድስናን ይፈልጋል። የእግዚአብሔር ቤት ስርዓት መከበርን ይፈልጋል።
ያ በእውነት ይሄ በጣም ሰፊ topic ነው። እውነት ለመናገር አምናለሁ። እንግዲህ ይህን ፕሮግራም የሚከታተሉ ቤተሰቦቻችን ምናልባት እነዚህን ትምህርቶች ሊያገኙ የሚችሉበት እድል ስላለ በኋላ ላይ እንገልጻለን። ትምህርቶቹን ካስፈለገ ወደዛ መጥተው ትምህርቶቹን ማግኘት ይችላሉ ብዬ አስባለሁ። ምክንያቱም በብሉይ ኪዳን ላይ ቆመው ሰዎች ሲጸልዩና አዲስ ኪዳን ላይ ቆመው ሲጸልዩ ጸሎት ይለያያል። ጸሎት ይለያያል። ምንም አድራሻው እግዚአብሔር ቢሆንም አይደል፣ አሁን እንደ ልጅ ነው የምንጸልየው እንዳልከው፣ ያን ጊዜ ግን ልጅነት አልተገለጠም። So ያ ብቻ አይደለም። ሁለት እንደው ጠላትን እየደበደብክ የምትጸልይበት ዘመን ያለፈ ይመስለኛል አይደል? ቅድም ስንጫወት ስታወራኝ እንደነበረው ያው ወንጌል ሁሉ ነው አስተካክሏል፣ ሁሉን ለውጦታል። የሚወዷችሁ የምትወዱ ምን ዋጋ አላችሁ? ይህንማ ፈሪሳውያንም ቀራጮቹም ያደርጉታል አይደል? ጠላቶቻችሁን ውደዱ። እዚህ ውደድ ተብለህ እየረገምክ አይሆንም ማለት ነው። ብቻ አሁን በእውቀት የሚስተካከሉ በጣም ብዙ ነገሮች እንዳሉ ይሰማኛል። ግን እዚሁ አሁን ጸሎት ላይ ሳንወጣ ማንሳት የምፈልገው አንዳንዴ የእግዚአብሔርን የአምልኮ ጊዜ ሁሉ በከፍተኛ ደረጃ እየተሻማ ያለ እንደ አንድ የአምልኮ ክፍል እየተወሰደ ያለ ሰይጣንን መቃወም የሚባል ነገር አለ። እንዴት ታየዋለህ ብለህ ይሄንን?
ቅድም ካልከው ልነሳና የመጽሐፍ ቅዱስ ቃል አይሻርም፣ አይለወጥም። የእግዚአብሔር ባህሪም አይለወጥም። በብሉይ ኪዳን ላይ ሁለት አይነት ማንነት እንዳለን እግዚአብሔርም ሁለት አይነት ማንነት እንዳለው የሚገልጽ ስፍራ አለ። ለምሳሌ አባት ከሆንኩ መከበር የት አለ? ጌታ ከሆንኩ መፈራት የት አለ ይላል። So እግዚአብሔር አምላክም ነው አባትም ነው። እሱ አባት በሚሆንበት ጊዜ እኛ ልጅ ነን። እሱ ጌታ በሚሆንበት ጊዜ እኛ ባሪያ ነን። So እንደ ልጅ የምንመላለስበት እንደ አባት የምናይበት አለ። እንደ ባሪያ ደግሞ የምናገለግልበት እንደ ጌታ እሱን የምናገለግልበት አለ። ስለዚህ ነው ጸሎታችንም እንደ ልጅና እንደ ባሪያ እንደ አገልጋይ ሆነን የምንጸልያቸው ጸሎቶች ልዩነት አላቸው። ምክንያቱም መከበሬ የታለ መፈራቴ የታለ ብሏል። ሁለቱም ይጠበቅብናል። እንደ ልጅ ማክበር ይጠበቅብናል፣ እንደ ባሪያ መፍራት ይጠበቅ። So ለእርዳታ ወደ እግዚአብሔር የሚሄድ ሰው እንዴት መጸለይ ያለበት የሚለው መቼም መጽሐፍ ቅዱስ አስቀምጦልናል። የተቀደሱ እጆቻችሁን ወደ እግዚአብሔር ዘርግታችኋል እንጂ የተቀደሱ እጆቻችሁን ኪሳችሁ ከቶ አላለም። ቢያስፈልግ ይል ነበር። ጉልበት ሁሉ ለዚህ ስም ይንበረከካል ማለት የልብ መንበርከክ ነው ይላል። አይደለም። Physically ጉልበት ነው የሚንበረከከው።
በግንባራቸው ተደፍተው ይጸልዩ ነበር ይላል። እና ይሄ በቃ ጸሎት እንዴት ነው የምንጸልየው የሚለው ነገር መሰረታዊ ነገር ነው ብዬ ነው የማስበው። መከበርም መፈራትም ስላለበት ወላጆቻችንን ስናከብርም ስንፈራም እንዴት እንደምንሆን እናውቀዋለን። So ይሄ እንደኔ እንደው ኃጢአት ነው ስህተት ነው ባንልም የላቀ የተሻለ ነገርን እንኳን ንምረጥ ቢባል እሱ ነው የምትመርጠው። እኔ እናንተ እንኳ ስንነጋገር በጣም ትሁት ሆነን ነው የምንነጋገረው እንጂ አሁን እኔ ተነስቼ አንተ interview እያደረግከኝ እጄን ከስቼ እየተንጎራደድኩ ሄድ የሚያሳየው ምንድን ነው? የእኔን ከፍታ ያንተን ዝቅታ ነው የሚያሳየው። በቃ ሌላ ነገር አይደለም። እና ይሄ በቤተ ክርስቲያን ውስጥ እንደ ባህል መወሰድ የለበትም ብዬ አስባለሁ። ሌላው ጸሎታችንን በምን እናሳልፋለን የሚለው እኔ ቅድም ያነሳኸው እሱም በጣም ትምህርት ይፈልጋል። እኔ የጸሎት አይነቶችን ስመለከት ምስጋና፣ ልመናና ምልጃ ይላል አይደለም? በምስጋና በልመናና በምልጃ ወደ እግዚአብሔር እንቀርባለን። ስለዚህ ስንጸልይ ራሱ ሰው ጸሎት የሚጸልየው ጸሎት define ስናደርገው ወይም ስንገልጠው፣ ስንተነትነው፣ ስንተረጉመው ሰው ከእግዚአብሔር ጋር የሚያደርገው ንግግር ነው እና የጸሎት አይነቶቹ እነዚህ ከሆኑ መጽሐፍ ቅዱስ ውስጥ ፈልጌ ያጣኋቸው ብዙ ነገሮች አሉ። የተቃውሞ ጸሎት የሚባለውን ፈልጌ ያጣሁት። አሁን እኛ የምንለው የተቃውሞ ጸሎት ነው። የተቃውሞ ጸሎት ብለን አድራሻ ወደ ማን ነው? ወደ እግዚአብሔር ሳይሆን ጠላት ወዳልነው ነው። እኔ መጽሐፍ ቅዱስ እንዲህ አይነት መንፈሳዊ ውጊያ ነው የሚባለው፣ እንዲህ አይነት ጸሎቶች ሲያጋጥሙ እንዴት ጸለዩ የሚለውን ነገር ማየት ያስፈልገናል ብዬ አስባለሁ። አንድ ወቅት ላይ አንድ ፕሮግራም ላይ ያው ብዙ ጊዜ የተሻለ ቢሆን ጥሩ ነው እንበለው፣ ግድ የለም ልክ አይደለም ከማለት ስናመልክም ቁጭ ብለን ስንዘምርም ቁጭ ብለን ስንጸልይም አንዳንድ ጊዜ ለቅሶ ቤት ደራሾች እንመስላለን። በቃ እንዲህ ብለን አምልኮ ፕሮግራም ውስጥ ከዛ በኋላ ግን የተቃውሞ ጸሎት እንጸልያለን፣ ውጊያ ጸሎት እናደርጋለን ሲባል በሁለት እግሮቻችሁ ቆሙ ይባላል እና መቼ ነበር መቆም ያለብን ብዬ አስባለሁ። ለየትኛው ነው የሚቆመው?
ለሰይጣን በጣም ክብር ሰጠ ነው።
የሌለውን ነው የሰጠነው፣ የማይመለከተውን ነው ያስገባ ነው። እና ቅድም ያልኩት ይሄ ነው። ልምዶቻችን አድርገናልና እንዲህ አይነት ጸሎት ካልጸለይን የጸለይን እስከማይመስለን ድረስ ማለት ነው። ይሄ ትኩረት ይፈልጋል። አንድ ወቅት ላይ እንደዚህ ቁጭ ብሎ ያው ልማዱ ቁጭ ብሎ መዘመር ነው። እንደው አንዳንድ አስተዋይ ፕሮግራም በዝማሬ የሚመሩ ሰዎች ካሉ እስቲ ቆመን እንዘምር ይላሉ። እና በዛን ቀን ግን ሁላችንም ቁጭ ብለን ጸለይን፣ ቁጭ ብለን ዘመርንና አሁን ሰባኪው ሲመጣ እስቲ በሁለት እግሮቻችሁ ቆማችሁ ጉባኤውን ከክፉ መንፈስ እናጠራለን አለ። እንግዲህ አሁን ያው በደረስክበት ነው የምትመላለሰው፣ የደረስንበት ደረጃ አለ እና ይሄ ሲባልማ ማንም አይተኛም እና መወራጨት ጀመሩ። እኔ እጃችንም አብሮ የሚሰራ ይመስለኛል። መጋደላችን ከደምና ከስጋ ጋር አይደለም ከርኩሳን መንፈሳዊ ሰራዊቶች ነው። እና አንድ ወቅት ላይ እኔ እንደውም መነጽሬን መቶታል፣ ወድቋል መነጽሬ ስንወራጭ ማለት ነው። እና አሁን ይሄ ጉባኤውን ንጹሕ ለማድረግ ሁሉም ሰው ታገለ። ከዛ ከጉባኤው መካከል ይሄ መንፈስ ራቀ መሰለኝ። አሁን ደግሞ ከአዲስ አበባ አካባቢ እናርቃለን አለ። አሁን ቆምኩኝ። ወይ ጉድ! ከአዲስ አበባ ርቀንስ የት ነው የሚሄደው ብዬ ሳስብ አዲስ አበባ ዙሪያ ያሉ ክርስቲያኖች ናቸው የመጡብኝ። እና ሲጀመር ይሄዳል ወይ እንደሱ የሚለው ነገር እኔ በዚህ በአጋንንት አምልኮ ውስጥ ለ3 ዓመት አሳልፌያለሁና እዛ ካለኝ ልምድ ብዙ ነገር ተምሬያለሁ። እና በጣም ከአዲስ አበባ ለማራቅ በጣም መጮህ አለብህ። ከጉባኤ ለማራቅ እንደዛ የሆነ ህዝብ ከአዲስ አበባ ለማራቅ ትልቅ የቤት ስራ ነው። እና ሁሉም ሰው ያው አለ ሞከረ የሚችለውን ያህል እና ሰባኪው አሁን እግዚአብሔር ይመስገን አለ ሄደ መሰለኝ እና መስበክ ጀመረ። እና መስበክ ከጀመረ በኋላ እስኪ አሜን በሉ አለ። አሜን አለ። ጩሁና አሜን በሉ አለ። ምን መጮህ ያስፈልጋል?
ምንም ብጮህ ምንም ብንጮህ ካለንበት አዳራሽ ክልል ውጭ አይወጣም ጩኸታችን። ደግሞ አሜን የምንለው ከስትንፋሳችን ይልቅ ቅርብ ለሆነው እግዚአብሔር ነው። እና ጩሁና አሜን በሉ አለ እና ጉባኤ በሙሉ ያው ሲባል ጮኸ። አሁን ደግሞ አለ ሰይጣን ይስማ ጩሁና አሜን በሉ አለ። መጀመሪያውኑ ለምን አራቀው? እኔ ሰይጣን እንዲሰማ አሜን አይደለም። እና እኔ የሚገባኝ የማውቀው ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ከቧቸዋል ነው። እንደ አንበሳ ኢየሱስ ክርስቶስም እንደ አንበሳ ተመስሏል፣ ዲያብሎስም እንደ አንበሳ ተመስሏል። አሁን ልንክደው የማንችለው ኃይል አለ። የጠላትን ኃይል ማቃለል ማለት በራስ ላይ አደጋ ማምጣት ማለት ነው። ስለዚህ እኔ ስለዚህ ስለ እርኩሳን መናፍስት ስለ አጋንንቶች እንዴት እንደሚሰሩም እሱም ትምህርት ይፈልጋል። 3 ዓመት እኔ በዛ ውስጥ አሳልፌያለሁ እና እዛ ውስጥ ብዙ ተምሬ ነው የመጣሁት እና ነገሩ በጣም ቀላል ነው። እኔ የሚገባኝ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እና የእግዚአብሔርን ስም ስንጠራ በተለይ በተለይ የኢየሱስ ክርስቶስን ስም ስንጠራ በጽድቅ እየተመላለስን በቅድስና ሆነን ሰይጣን ሊቋቋመው የሚችለው ስም ስላልሆነ ምንም አይነት ጥቃት ሊያደርስ አይችልም። እና እኔ ይሄኛው ጸሎት ራሱ ትምህርት ይፈልጋል። ለብዙ ሰው ግራ ሊያጋባ ይችላል። መወያየት ግን የእግዚአብሔርን ቃል አይቶ ግን መነጋገር ይቻላል። ለምሳሌ ደቀ መዛሙርት በኢየሱስ ክርስቶስ ስም እንዳይናገሩ ተከለከሉ። መከልከል ብቻ አይደለም፣ ተገረፉ፣ ደግሞ አስሯቸዋል። አሁን ይሄ መንፈሳዊ ውጊያ ነው። ምክንያቱም ይሄ ጠላት ነው። ከነዚህ ከከልካዮቹ በስተጀርባ የሚሰራ ዲያብሎስ አለ እና ሰዎቹ ይሄንን መቀበል ስላልቻሉ የጸለዩት ጸሎት አለ። ሲጀምር እንዲህ አይነት ጸሎት በምስጋና ነው የሚጀምረው፣ የእግዚአብሔርን ታላቅነት በመናገር ነው። እና እነዚህ ሰዎች የእግዚአብሔርን ታላቅነት ከተናገሩ በኋላ የጸለዩት ጸሎት እንደዚህ ነው። ወደ ዛቻቸው ተመልከት። ለመፈወስ ድንቅና ታምራት ሲደረግ ለመፈወስ እጅን ስትዘረጋ ባሪያዎች ቃልህን በግልጥነት እንድንናገር ስጠን። በቃ ይሄ ትልቅ ጸሎት ነው።
ጸሎቱ አድራሻ እግዚአብሔር ነው።
የጸሎቱ ዓላማ ጸሎቱ ያስፈለገበት የእግዚአብሔርን ቃል እንዳይናገሩ መከልከላቸውና ዛቻ መምጣቱ ነው። ከዚህ በኋላ ከሰበኩ ይታሰራሉ፣ ይገረፋሉ። ስለዚህ ይሄንን ዛቻ ተመልከትና እኛ ዝም የማያሰኝ ነገር ውስጣችን ስለገባ ቃልህን በግልጥነት እንድንናገር ስጠን ብለው ነው የጸለዩት። ይሄ ጦርነት ነው። አሁን እንደምንለው የተቃውሞ ጸሎት ባንለውም የሰይጣንን ስራ ለመቃወም የተጸለየ የእግዚአብሔር እርዳታ ፍለጋ ነው። ስለዚህ ከጸለዩ በኋላ ሲጸልዩ ራሱ በአንድ ልብ ነበሩ የሚለው ትልቅ መንፈሳዊ ትርጉም አለው። ነን ወይ እኛ ይህንን የጠላትን እንትን ስንቃወም በአንድ ልብ ነን ወይ? ሰዎቹ በአንድ ልብ ሆነው ከጸለዩ በኋላ በሁሉም ላይ መንፈስ ቅዱስ ሞላባቸው ይላል። ከዛ በኋላ ቃሉን በግልጥነት መናገር ጀመሩ ይላል። ለዚህ ነው አሁን የጸሎቱ አስፈላጊነት፣ እንዴት እንጸልያለን፣ ወደ ማን እንጸልያለን፣ መልሱስ እንዴት ይመጣል የሚለውን ነገር ማየት ያስፈልጋል። እና በብዙ ነው አሁን የምንደክመው ያለ ነው። ይሄ አነጋጋሪ ርዕስ ነው። እኔ የቀደሙ አማኞች እንደዚህ ሲጸልዩ አልሰማሁም። ከተወሰነ ዓመት ወዲህ ግን የመጣ እንደሆነ አውቃለሁ። ድሮ በስደቱ ዘመን ላይ ድምፃቸውን እንደ ሐና ቀንሰው ጸልየው ግን ትልልቅ ስራ ሲሰራ አይተናል። ትልልቅ ስራ መጽሐፍ ቅዱስም ይህን ይመሰክራል። እና የአሁኑ ጩኸት ብዙ አይገባኝም፣ ግን ከሰው ሊያጣላ ይችላል ብዬ አስባለሁ። ግን ሰከን ብለን ካየነው መጽሐፍ ቅዱሳዊ የሆነ ነው ብዬ አላስብም።
ምናልባት ብሬ ቅድም አሁን የጠቀስከው ጥቅስ አንባቢያን ማነው ተመልካቾቻችን፣ አድማጮቻችን ማየት ከፈለጉ የሐዋርያት ሥራ ምዕራፍ 4 ላይ ከቁጥር 24 ጀምሮ እስከ 31 ያለውን ነው ምሳሌ አድርገህ የጠቀስከው እና ይሄ በጣም በጣም አስፈላጊ ነገር ነው። አጠር አድርገህ ብትገልጸው ዋናውን substance ገልጸኸዋል። በአንድ ልብ ሆነው መጸለያቸው ደግሞም ጸሎቱ አድራሻ ወደ እግዚአብሔር ነው። ዓላማው purpose ኡ ተግዳሮት መጥቶባቸዋል። እግዚአብሔርን ቃል እንዳይናገሩ በኢየሱስም እንዳይናገሩ አይደል?
እኛ መናገር አናቆምም፣ ነገር ግን እንድናገር በግልጥነት እንድናገር ኃይል ስጠን ነው። ወዲያውኑ ቤቱ ተናወጠ፣ መንፈስ ቅዱስ ሞላባቸው። ወጡና immediately ልክ ያን ኃይል ሲቀበሉ የቀድሞ ዛቻ ተረሳ። ወጡና መሰከሩ። አውቶማቲክ መልስ ነው የመጣው ማለት ነው። ጦርነቱ ከሰው ጋር አይደለም። እግዚአብሔር በነዛ ሰዎቹ እኮ አሉ። አሁንም አጥፋቸው፣ ፍለጣቸው፣ ቁረጣቸውም አላለም። እነሱን ያሰሯቸውም የገረፏቸውም ሰዎች አሉ፣ በቤተ መንግስት በቤተ መቅደስ አሉ። ምናልባት ይህ ከሰይጣን መቃወም ጋር ተያይዞ የሚጠቀሰው ያዕቆብ መልእክት ነው፣ ታውቀዋለህ።
ይህን ጥያቄ በተመለከተ በሁለት መንገድ፣ አንደኛ መጽሐፍ ቅዱስ የሚለው፣ ሁለተኛ ከኔ ተሞክሮ መናገር እችላለሁ። ምዕራፍ 4 ላይ እያነሳ ያለው ስለ ወንድማማቾች ጸብና ወንድማማቾች ደግሞ እርስ በርስ መዋደድ እንዳለባቸው ነው የሚያሳየው። ስለዚህ ይህንን ስንመለከት ለሌላ ልንጠቀምበት ሳይሆን የጻፈው በምዕራፉ ላይ የተነገረው ሰዎች ወንድሞች እርስ በራሳቸው የሚጣሉበትን ነገር፣ የሚገዳደሉበትን ነገር፣ በክፉ በምቾቶቻቸው የሚለምኑበትን ነገር ያሳይና ዝቅ ብሎ ምንድን ነው ያለው? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል አለ። እግዚአብሔር ትዕቢተኞችን ይቃወማል ሲል አሁን እኛ የምንቃወምበት አይነት መቃወም አይደለም። አይቀበልም፣ ትዕቢተኞችን አይቀበልም የሚለውን ነው የሚያሳየን። ለትሑታን ግን ጸጋን ይሰጣል ይልና እንግዲህ ብሎ ይጀምራል። እንግዲህ እንደውም ከየትኛው ከዛኛው ይልቅ ለእግዚአብሔር ተገዙ የሚለው ላይ ነው ማተኮር ያለብን። እሱ ላይ ለእግዚአብሔር ተገዙ። ስለዚህ ለእግዚአብሔር መገዛት ዲያብሎስን መቃወም ነው። ለእግዚአብሔር የምንገዛው የእግዚአብሔርን ትእዛዝ በመፈጸም ነው። ዲያብሎስን የምንቃወመው ደግሞ የእግዚአብሔርን ትእዛዝ እንዳንፈጽም የሚያደርገውን ሀሳብ ስንቃወም ነው። በኤፌሶን ላይ አይተህ ከሆነ ራሱ የዲያብሎስን የእግዚአብሔርን ዕቃ ጦር የምንለብስበት ምክንያት የዲያብሎስን ሽንገላ ነው። ሲጀምር ሰይጣን በሽንገላ በማታለል ነው አዳምና ሔዋንን የሚያሳተው። ስለዚህ ነው በወንድማማቾች አለመዋደድ የሰይጣንን ስራ አንስተውም ያለው ከወንድማማቾች ጋር ያለ ነገር ነው። እና ስለዚህ ይሄ እየተናገረ ያለው ለእግዚአብሔር ከመገዛት በእግዚአብሔር በመገዛት ደግሞ ዲያብሎስ ከእናንተ ይሸሻል። አንድ ምሳሌ ልንገርህ። ወደፊት ያለፍኩበትን መንገድ ሳወራ ዝርዝሩ እናገራለሁ። ግን ወደ ጌታ ከመምጣታችን በፊት በአጋንንት አምልኮ ውስጥ እያለን እዛ ውስጥ የፈውስ አገልግሎትም አለ እና በፈውስ አገልግሎት ላይ አንድ ሰው ከክፍለ ሀገር ታሞ ይመጣና መድኃኒት ይሰጠዋል። መድኃኒት እንዲሰጠው ይታዘዛል። መንፈሱ ይጠራል። መንፈሱን የሚጠራው ሰው መድኃኒቱን ደግሞ ቀምሞ መስጠት አለበት እና ይሄን መድኃኒት ቀምሞ የሚሰጥበት ቦታ ያን ጊዜ ጦርነት ጊዜ ስለሆነ ሄዶ ሊያመጣለት አልቻለም። እና በሚቀጥለው ጊዜ ሰውየው ቅሬታ አቀረበ። መድኃኒቱ አልተሰጠኝም አለ። እና በጣም የሚገርም ነገር ነው። እንደ የሰይጣንን ኃይል በጣም ማናናቅ ያለብን አይመስለኝም። ምክንያቱም በዛ ልክ ራሳችንን ማዘጋጀት ስላለብን እና አዎ ምን ያርግ ብለህ ነው፣ ቦታው የጦርነት አካባቢ ነው። ስለዚህ ዓርብ ዕለት ነጭ ዶሮ አርዳችሁ ጥሩን እኛ እናመጣለን አለ መድኃኒቱን። አሁን ይሄ ለሰው ላይገባ ይችላል፣ ግን በዓይኔ ያየሁት ነው። እና ዓርብ ቀን ከስራ ቀርቼ ነው ይህንን ያየሁት። ስለዚህ የተባለው ነገር ተፈጸመ። እነሱም የበታች አላቸው፣ የስልጣን ተዋረድ አላቸው። ዝቅ ያለውን አዘዙት፣ ሂድና አምጣ ከዚህ ቦታ ተባለ። አመጣ፣ ለሰውየው ተሰጠ። አይኔን ያየውን ነው የምነግርህ። እና ይቺ የዛፍ ስር ነገር ነች። መድኃኒቱን ወሰደ፣ ሰውየው ዳነ። በሚቀጥለው ጊዜ የምስጋና ፕሮግራም ደግሞ አለ እና ለምስጋና መጣ ሰውየው ድኖ እና ሲጠይቅ መንፈሱ በጣም በጣም ትሁት ነው። የብርሃን መልአክ የሚባለውን እዛ ውስጥ ባይኔ አይቼ ነው የመጣሁት። እና ወዳጄ ወዳጄ ምን ሆነ መጣ ሲለው፣ አይ ምስጋና ላቀርብ ነው፣ ጎሽ መርሃባ አብሽር፣ ይኸው መድኃኒቱም ሰርቷል እና ድኛለሁ። ሌላ የምጠይቀን ጥያቄ አለ አሉት። እና ወደ 30 ሰው ወረፋ ይጠብቃል። ቦታው እኛ ቤት ነው እና ጫት እየተቃመ ነው። ትልቅ ድግስ ነው እንደዚህ አይነት ፕሮግራም ላይ። እና ሰውየው ሌላ የምጠይቀው ጥያቄ አለ ሲባል አባቶቼ እባክዎት ልጄ ታማ ነበረ እና ለእሷ መድኃኒት ብትሰጡኝ አለ። ወዲያውኑ የቤቱ እንትን ተለወጠ፣ ቁጣ መጣ።
ትምጣ እዚህ አለ። እንደዛ ትሁት ሆኖ የሚናገር መንፈስ አሁን ተቆጣ፣ አልገባንም። አይ እሷ እዚህ አትመጣም፣ የሌላ ሃይማኖት ተከታይ ነች አለ። ወንጌል አማኝ ነች። እንግዲህ አዲስ አበባ ውስጥ ነው ያለነው። ልጅቱ ደግሞ ያለችው ቢሾፍቱ ነው። ከሌሊቱ 6 ሰዓት ነው። እሷ ይህን አታውቅም፣ ተኝታለች። እና እሷ የሌላ ሃይማኖት ተከታይ ነች አትመጣም እዚህ ሲባል እና ቤቱ በቃ በቁጣ ተሞላ። እና ታዲያ ምን እናድርግ? ጸልየን እናድናለን ይሉ የለ፣ አታንሳብን የእሷን ነገር። አሁን እንደ አባቶቼ ለእኔ ስትሉ ተብሎ ተንበረከከ። እኛ አንተን ስንል የመላእክቶች ስም ጠሩ፣ እነሱ አይቃወሙንም። አለቃ መልሰን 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 ተባለ። በቃ የጠራቸውን ጠሪ። ይሄ የሆነበት ምክንያት ምንድን ነው? በልጅቷ ላይ ኢየሱስ ክርስቶስ ተጠርቷል። እሷ ተኝታለች፣ የምታውቀው ነገር የለም። እዚህ ጋ ነው ስሟ የተነሳው። ስለዚህ ትግል የሚያስፈልገው አይደለም፣ ቅድስናና ጽድቅ ነው የሚያስፈልገው፣ መገዛት ነው የሚያስፈልገው። እኛ ስለ ጮህን ሳይሆን ስሙ ስለተጠራብን ብቻ ጠላት ኃይል እንደሌለው አይቻለሁ። እና ብዙ ጊዜ አካባቢን ለማጥራት ምናምን ለማስወገድ የምንታገለው ትግል መጽሐፍ ቅዱሳዊ አይመስለኝም። ምክንያቱም ይሸሻል ነው የሚለው። የሚሸሸው ኢየሱስ ክርስቶስን 40 ቀን ጾሞ ከጸለየ በኋላ ሊፈትነው ሲመጣ የእግዚአብሔርን ቃል እየጠቀሰ ጠየቀው። የእግዚአብሔርን ቃል እየጠቀሰ መልስ መጣል። ከዛ በኋላ ለጊዜው ትቶት ሄደ ነው የሚለው። አይችልም መቆየት። ስለዚህ እኔ ወደ ተሻለው መሄድ ጥሩ ነው ብዬ አስባለሁ። ይህንን ግን እኔ የምተረጉመው ከወንድማማቾች ጋር ባለ ጸብ ምክንያት የተነሳ ነው። መቃወም ካስፈለገም ደግሞ የዮሴፍ አይነት ተቃውሞ ማድረግ እንችላለን። ዮሴፍ በጴጥፋራ ቤት እያለ ሚስቱ ከኔ ጋር ካልተኛህ ባለችው ጊዜ ከበስተጀርባው የጠላት ስራ አለበት፣ ያው ጠላት አጀንዳ አለበት። ስለዚህ ይሄ ሰውዬ ያን ጊዜ እምቢ በማለቱ ተቃውሟል አልተቃወመም? የሚገባኝ እንደሱ ነው። ኃጢአትን እምቢተኝነት ማለት የእግዚአብሔርን ቃል እታዘዛለሁ፣ አንተ የምትለውን አልታዘዝም ማለት እሱ ተቃውሞ ነው ለእኔ እንጂ እንደ መፈክር እጄን አወዛውዤ ብዙ አይመስለኝም። እና እነዚህም ደግሞ ከሆነ ጊዜ ወዲህ የተለመዱ ልምምዶች ናቸው እንጂ እኔ ጌታን ስቀበል እንደዚህ አይነት ነገር የለም፣ አላስታውስም።
አንድ ጥቅስ እያነበብኩ ነበረ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8 ላይ ሐዋርያ ጳውሎስ የሚነግረን ነገር አለ። እንደው ምናልባት ከዚህ ጋር ከተገናኘ ምንድን ነው የሚለው? ስለ ጌታ መምጣት ሲናገር በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ስለዚህ በእርግጥ ስለ ክርስቶስ ተቃዋሚ ነው። የእሱ መሻር በጌታ በኢየሱስ መምጣት ነው። ይሄ ክርስቶስን ተቃዋሚ የሚያስነሳው ራዕይ 12 ላይ የምናየው ዘንዶ ነው። ስለዚህ ጌታ ኢየሱስ መምጣት አስፈላጊ ነው። እሱ መምጣቱ ነው ነገር አዲስ የሚሆነው እንጂ አሁን እኛ ከምድርም ከዓለምም ምናምን ምናምን ውጣ ግባ የምንለው መንፈሱ ያው ከሰው ውድቀት ጀምሮ በሰው መሀል እየተሰራ ነው ያለው። እንዳልነው መገዛት፣ በጽድቅ መቆም አይደል? የክርስቶስ ኢየሱስን ሕይወት መኖር፣ የስሙን ኃይል መግለጥ፣ እነዚህ ነገሮች በጣም ያደርጉታል ብዬ አስባለሁ። እኔ ከሰይጣን ጋር ብዙ እንድንታገል ተጠርተናል ብዬም አላስብም። ምናልባት ግን ግልጽ የሆኑ ተግዳሮቶች ሲመጡ ቅድም የሐዋርያት ስራ እንደጠቀስነው ከጀርባ እኮ አለ። ሐዋርያት የኢየሱስን ስም ጠርተው እንዳይሰብኩ ሲያስጠነቅቋቸው፣ ሲገርፏቸው፣ ገራፊ አስገራፊ በኋላ አለ። ስለዚህ ቀጥታ እንደውም የሰይጣንም ስም እነሱ mention አላደረጉም። ኢዮብም እኮ የሰይጣንን ስም mention አላደረገም። ኢዮብ
ዳዊትም አሁን ለምሳሌ እንግዲህ ንጉሥ ነው፣ ጦረኛም ነው፣ ሰራዊትም አለው። ብዙ ቦታ ላይ አይተህ ከሆነ ከጠላቶች አድነኝ ብሎ ነው የሚጸልየው። የዳዊት ጸሎቶች በአብዛኛው አድነኝ ነው፣ አስመልጠኝ ነው። ሐዋርያው ጳውሎስም ከክፎችና ከአመፀኞች ሰዎች እድን ዘንድ ጸልዩልኝ ነው። አሁን እነዚህ የሉም አይደለም። ነገር ግን እንዲህ አይነት ሁኔታ እንደ ንጉሥ ራሱ እኮ ይፈራል እኮ ጠላት በመጣበት ጊዜ። እነ ኢዮሳፍጥ እኮ ፈርተዋል እኮ፣ እነ ሕዝቅያስ እኮ ፈርተዋል እኮ አይደለም።
በልያ ኢሳያስ አንተም ቀጥል እኔም እጸልያለሁ ብሎ እኮ ጸልየዋል እኮ ጠላቶቻቸው በዙሪያቸው። ያኛው አሁን መንፈሳዊ ትርጉም ነው ለኛ ያለው እና ይሄን ሰልፍ እናንተ አትዋጉትም፣ ሰልፉ የኔ ነው አለ እግዚአብሔር። ግን ምን አደረጉ? ወደ እግዚአብሔር ጸለዩ። ዳዊት ልጁ አቤሴሎም ባሳደደው ጊዜ ልጅ ያሳደደኝ እያለ አይደለም የጸለየው፣ መንፈሳዊ ጸሎት ነው እየጸለየ ያለው። ስለዚህ እኔ እንዲህ አይነት ነገር ሲገጥሙን በጣም የተሻለ እንደ ልክም የሆነው የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ይላል እኮ አይደል? እንደውም እኮ እግዚአብሔር አለቴ መሸሸጊያዬ ነው እንላለን እኮ። ምን ማለት የማምለጫ አለቴ እንላለን። ምን ሲሆን ነው? ከጠላት እኮ ወደ ማን ነው የምትቀርበው? አሁን ጠላት ሲያሳድድህ ወደ እግዚአብሔር ነው የምትቀርበው። እሱ ነው እኔም ጦርነት የምለው። ንስሐ ካስፈለገ ንስሐ ነው የምገባው። ምልጃ ካስፈለገ ምልጃ ነው የምገባው። እና እኔ ይሄ የተለየ በተከታታይ አሁን እኔ በመጽሐፍ መልክም የሚወጣ ትምህርት ነው እያዘጋጀ ያለሁት በሱ ጉዳይ ላይ። ለምን በሰይጣንም መንደር በአጋንንት መንደርም ውስጥ አልፌያለሁ 3 ዓመት። እንዳሁኑ ዘመን ቢሆን ዲግሪ ነው የሚያሰጠ እና በዚህኛውም በጌታም ቤት ብዙ ቆይቻለሁ እና የእግዚአብሔርንም ቃል አንብቦ መረዳት እንደሚችል ሰው እነዚህን ነገሮች ቅድም ያልኩት መሰረታዊ ነገር ልምዳችን ሲነካ ሊያመን ይችላል። ግን እኔ እጄን ስላወዛወዝኩ ጠላት አይሄድም። ነገር ግን በፊታችን መቆም አይችልም። አንድ ስልጣን አለን። ስጋን ተንተርሶ በሰው ውስጥ የመጣን መንፈስ ወይም አጋንንትን ጸሎት አይደለም ስልጣን መጠቀም እንችላለን። ውጣ።
Physically መጥቷል።
መጥቷል። ሰው ውስጥ አድሮ መጥቷል። እሱም ትእዛዝ ነው፣ የተቃውሞ ጸሎትም አይደለም። አንዳንዱ ደግሞ በጾም በጸሎት ካልሆነ አይወጣም ያለው ደግሞ በጾም በጸሎት ከሆነ ደግሞ ወደ እግዚአብሔር ነው የምንጸልየው እንጂ 3 ቀን ሙሉ በኢየሱስ ስም እዚህ ሰውዬ ውስጥ ያለው መንፈስ እያልኩ አልጸልይም። ስልጣንህን ግን መጠቀም ትችላለህ። ውጣ፣ እሱ ትእዛዝ ነው። አሁን የጽድቅ ሕይወት ጠፍቶብን እምነትም ጎሎብን እንጂ ድሮ እኔ ሳቅ choir ወይም ደግሞ ዘማሪዎች እየዘመሩ በታክሲ ውስጥ አጋንንት ሲወድቅ ባይኔ አይቻለሁ። በቀጠና 2 መንገድ ላይ፣ ቀጠና 2 አምልኮ ፕሮግራም ላይ ዘማሪዎች እየዘመሩ በታክሲ ውስጥ አጋንንት ይወድቃል። ይሄ ጩኸትም አያስፈልግም። አምልኮ ቦታ ላይ ዝማሬ እየተዘመረ አጋንንት ይወድቃል እና እየተለወጠ ሲመጣም አየዋለሁ። የጽድቅ ሕይወት እየጎደለብን ሲመጣ ለአንድ አጋንንት ጉባኤ ሁሉ ቆሞ እጅህን ወደ ቀኝ ዘርጋ፣ ወደ ግራ ዘርጋ መባል መጣ። መጽሐፍ ቅዱሳዊ አይደለም። እና እሱን ነው መፈተሽ። ቅድም እንደ ዳዊት ለምን እዚህ ጋር ሆነን፣ እንዴት እዚህ ጋር መጣን? ድሮ መቆም አይችልም አጋንንት። አንድ ወቅት ላይ ከመኪና ወርጄ ወደ ሱቅ እየሄድኩ እያለሁ አንዲት ሴት አእምሯ የተነካ መንገድ ላይ ያገኘችውን ሰው ሁሉ እየመታች በእርግጫም በጥፊም ትመታለች። ያው አንድ አባባል አለ፣ እብድ ድሮ ቀረ ያለ ሰው አለ። ማለት የድሮ እብድ ራቁቱን ነው የሚሄደው እና እቺ ለብሳለች፣ ግን መንገደኛውን ትመታለች፣ ምን ትላለች። እና የሚቀጥለው ተረኛ እኔ ነኝ። እና አሁን እሱ ላይ ምንድን ነው የምለው? አሁን በኢየሱስ ስም ነው የምለው እያልኩ ያው ልማድ አለ አይደለ? እያሰላሰልኩኝ አጠገቤ ደረሰች። ምንም ቃል ሳልናገር ብላኝ ትታኝ ሄደች።
አማተበች።
አማተበች፣ ትታኝ ሄደች። That's it። ምንድን ነው ብዬ ሳስብ በጣም ራስን ማጽደቅ ባይሆንም ጻድቅ የሆነው ጌታ ግን በእኔ ውስጥ አለ ብዬ አስባለሁ። ስለ እኔ የሚዋጋ ጌታ አለ ብዬ አስባለሁ። እንደዚህ አይነት በጣም ብዙ ያለፍኳቸው ነገሮች አሉ። ስለዚህ ነገሩ ትግል አይደለም የሚፈልገው፣ ህይወት ነው የሚፈልገው።
ትግሉን ያመጣው የህይወቱ መጉደል ነው።
መጉደል ነው ብዬ ነው።
ክቡራን እና ክቡራት በመላው ዓለም ያላችሁ የድንቅ ፍጻሜ ቤተሰቦች፣ በእውነት ከቆይታችን ብዙ ትምህርት እንዳገኛችሁ እጅግ በጣም ተስፋ አደርጋለሁኝ። በጣም ተስፋ አደርጋለሁኝ። እንግዲህ በመሀል በመሀል ላይ ወንድም ብርሃኑ ሲጠቃቀስ እንደነበረ ሁሉ ያለፈበት የጨለማ ዓለም ልምምድ ተሞክሮ በጣም በጣም አንዳንዶቹን ለማመን የሚከብዱ ተሞክሮዎቹን ቅድም አንድ ተሞክሮውን ሲነግረን ነበረ እና እንደዚህ እሱን ታሪክ በደንብ በስፋት በስፋት ከወንድም ብሬ ጋር ይዘንላችሁ ቅርብ ጊዜ እንመጣለን። ነገር ግን ጸሎት ላይ፣ አምልኮ ላይ የጠራ ነገር እንዲኖራችሁ፣ በዚህ ጉዳይ ላይ ለመሰልጠን፣ ለመማር፣ ለማወቅ የምትፈልጉ ቤተሰቦቻችን ደግሞ ወንድም ብርሃኑን አድራሻው ይነግራችኋል። በትክክል እዛ መታችሁ ልትማሩ ትችላላችሁ። ምክንያቱም በ ministry ደረጃ ጸሎት ላይ ጸሎት ለማጥራት፣ አምልኮ ለማጥራት ministry ከፍቶ እየሰራ ያለ ወንድም ስለሆነ ማለት ነው። ብሬ፣ ሰዎች ይሄንን ትምህርት ይሄን አገልግሎት እናግኝ ቢሉ የት ነው የሚመጡት?
አሁን ያለንበት አድራሻ ቦሌ ስካይላይት ሆቴል ፊት ለፊት ቲኬ ህንፃ ስምንተኛ ፎቅ ላይ ነው ያለነው። በቂ አዳራሽ አለን። ከ200 እስከ 250 ሰው የሚይዝ አዳራሽ አለን። በዛ ስፍራ ላይ ለጊዜው ማክሰኞ ከ11 ሰዓት ጀምሮ እስከ 1 ሰዓት ተኩል የሚቆይና ቅዳሜ ከ9 ሰዓት እስከ 12 ሰዓት ተኩል የሚቆይ ፕሮግራም አለን። በቅርብ ሐሙስ ከ11 ሰዓት በኋላ እንጀምራለን። ቋሚ አድራሻችን እዛ ነው። ከዛ ባሻገር ከተለያዩ ቤተክርስቲያኖች ጋር አብረን በጋራ እንሰራለን። ስለዚህ ማንኛውም ሰው መጥቶ መገልገል ይችላል።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።